ትሰጣላችሁ። 92 12 92 12 አስተያየት ወይም ጥያቄ ካሉት ይቀጥሉ።
እሺ፣ አመሰግናለሁ። ይሰማል?
ይቀጥሉ። ትንሽ ጮክ ይበሉ።
እሺ፣ ጥያቄ ለመምህር ተስፋዬ መቆያ ነው እና የመጀመሪያው ጥያቄ ተስፉ እንዳለ የሚባለው ሰው ጋር ያው አንዳንድ የሚወራ ወሬ አለና ቀረቤታችሁ ምን ያህል ነው? ከዛም ባለፈ ደግሞ ታድሶ ናቸው እየተባለ ይወራል እና እሱን በእርሱ አስተያየት የእርሱን አስተያየት ቢነግሩን። ከበጋሻው ደሳለኝ ጋር እንደዛው ማለት ነው። ቀረቤታችሁንና ታድሶ ናቸው ወይስ አይደለም የሚባለውን ነገር ቢነግሩን። ሌላኛው ደግሞ የአርሴማ ማህበር ማለት ነው። ከዚህ በፊት ቤተክርስቲያን ውስጥ ነበር የሚካሄደው። ከዛ ወጥቶ አሁን በየቤቱ ምናምን እየሰማን ያለ ነው እና አሁን ያው ዶክተር አማረ ስለወጡ ለምንድን ነው ተመልሶ የማይመጣው በፊት ወደ ነበረበት ቦታ ማለት ነው? እና የመጨረሻ ጥያቄ ባለፈው መምህር ተስፋዬ መቆያ አንዳንድ ሰዎች ታድሶ ያልሆኑ ሰዎች ማለት ነው ታድሶ ናቸው እየተባሉ ከቤተ ክርስቲያን እየወጡ ነው እና ይሄ ነገር ጥሩ አይደለም ምናምን የሚል አስተያየት ሰጥቷል መጨረሻ ላይ ማለት ነው። እና ምን ለማለት ፈልገው ነው ላይ ግልጽ ቢያደርጉት ታድሶ ያልሆነና ታድሶ ነው ተብሎ የወጣ ሰው like ታድሶ ነው ተብሎ ታድሶ ሳይሆን የወጣ ሰው ማን ነው? እሱን አስተያየት ግልጽ ቢያደርጉልን ለማለት ነው። አመሰግናለሁ።
ይቅርታ አድማጭ ይሰሙኛል?
አዎ።
አሁን ሶስተኛው ላይ መጨረሻ የጠቀሷትን ሐሳብ እንደው ዘርዘር አድርገው ይቅርታ ይቆራረጥ ነበር እኔ ጋር ሲመጣና እየጻፍኩ ስለነበረ ሁለቱን ጽፌያለሁ። ተስፉ እንዳለ ጋር ያላቸው ቀረቤታ እንዲሁም ደግሞ በጋሻው ላይ ያለው ታድሶ ናቸው ይባላል የሚለውን ሁለቱን ሰምቻለሁ። ከዛ የአርሴማ ማህበር በየቤቱ ከቤተክርስቲያን ወጥቶ ነበረ። አሁን ዶክተር አማረ ወጥቶ ለምን ወደ ቤተክርስቲያን አይመለስም
አዎ።
የሚል ጥያቄ ነበር። እሱን ሰምቻለሁ። ከዛ በኋላ ያለው ግን ይቆራረጥብኝ ነበር እየጻፍኩ ስለነበረ ይቅርታ ቢደግሙልኝ።
እሺ። አይ ትላንትና ባለፈው ማክሰኞ ላይ I mean ሮብ ዕለት በተደረገው የስልክ ኮንፈረንስ ላይ አንዳንድ ሰዎች አሁን ይሄ ታድሶ እየተባለ የተነሳው issue ማለት ነው አንዳንድ ሰዎች ታድሶ ያልሆኑትን ሰዎች ታድሶ የግድ ታድሶ እንዲሆን እያደረጋቸው ነው የሚል አይነት አስተያየት የሰጡ መሰለኝ። መጨረሻ ላይ ነው like መጨረሻ ላይ የሰጡት አስተያየት ነው መምህር ተስፋዬ ማለት ነው። Like ታድሶ ያልሆኑ ሰዎች ታድሶ ናቸው የግድ እየተባሉ የግድ ታድሶ እየሆኑ ነው እና ይሄ ነገር ጥሩ አይደለም የሚል አይነት መሰለኝ እኔ በተረዳው መልኩ ማለት ነው። ምናልባት አገላለጽ ልክ ላይሆን ይችላል፣ ግን I think መምህር ተስፋዬ understand እንደሚያደርገኝ አውቃለሁ። እንዴት ነው? አሁን ግልጽ ነው?
እሺ አድማጭ እግዚአብሔር ይስጥልን። ሶስቱንም ጥያቄዎች ይዣለሁ። ተመሳሳይ ጥያቄዎች ካሉ አንዴ ልቀበልና አደራ ከመስመር እንዳይወጣሉ አድማጭ።
አዎ።
አዎ መልሱ ይሰጣል በስነ ስርዓት። ያው እንግዲህ ካልተሳሳትኩ ሁለቱ አንደኛው ተስፉ እንዳለ ያው በ Middle East አካባቢ አሁን በቅርቡ ስማቸው እየተነሳ ያሉት አገልጋይ እንዲሁም ደግሞ በጋሻውን የተመለከተ የአርሴማ ማህበርና አሁን ሶስተኛው በእርሱ አረዳድ ለምሳሌ አንዳንድ ሰዎች ታድሶ ናቸው እየተባሉ ንጹህ አገልጋዮች ታድሶ እየሆኑ ነው ብለዋል ነው። እኔ እዛ ዕለት አስተያየት ሲሰጡ ነበርኩኝ። ሊሉ የፈለጉት አረዳዱ እሳቸው ይሄን ይመልሳሉ። ለምሳሌ እኔን ታድሶ ብለው በቀደም የጸረ በጋሻው ነው ጸረ ታድሶ የሚለው ላይ አውጥተውኛል ማለት ነው። እኔ በመሰረቱ የቤተክርስቲያን ትምህርት እንኳን ገና ጠንቅቄ እንደው እኛ ዘመን ደርሶ ታድሶ የሚለው ነገር ረከሰ እንጂ ታድሶ ማለት መናፍቅ ማለት ነው። መናፍቅ ማለት ደግሞ ሙሉ ማለት ነው። በቃ ሞልቶት የተራቀቀ እንደነ አርዮስ ያለ ማለት ነው። ዘመናችን ላይ ያሉ ሰዎች የቤተክርስቲያን የሃይማኖት እውቀት የጎደላቸውና የምግባራቸው ክፋት የበዛባቸው ተቀላቅሎባቸው የሚሰሩት ስራ ነው። ደፋሮችና ኩሮዎች ስለሆኑ እንጂ እንደው ትንሽ ከፍ አድርገን መናፍቅ የሚለውን ነገር ለመስጠት በጣም ይከብዳልና እኔን ብለው ነበረ። ለምሳሌ እኔ ጥሩ ጥሩ ከሚባሉት የክርስቲያን ልጆች ወገን ባልሆንም ግን ጥሩ ወደሚሆኑት ለመቀየር ለመድረስ እግዚአብሔርን ተስፋ ማድረግ ቤተክርስቲያን ውስጥ ያለው ሰው ነኝና እንደኔ አረዳድ ሊሉ የፈለጉት ምንድነው፣ አንዳንዶችንም ዝም ብለው ይናገራሉ ለሚለው አስተያየት ልቀበልና እርሶም መስመር ላይ ይቆያሉ። ያው mute አድርጌዎት ድጋሚ ያልተመለሰሉት ነገር ካለ እጆትን ያወጣሉ እና እኔ መልስ እንዲሰጥበት አደርጋለሁ። ይሄ ነው ያለው ነገር። እንግዲህ አድማጭ ሌላ ያጎደልኩት ነገር የለም። ሶስቱንም መጨረሻውንም ይመለሳል። እግዚአብሔር ይስጥልን አድማጭ ይቆዩን አሉ። ሰምተውኛል አለ አድማጭ?
አዎ።
እሺ ቆዩ። እግዚአብሔር ይስጥልን። ወደ ሌላ አድማጭ እሄዳለሁ። እሺ፣ ቀጣይ አድማጭ እንግዲህ እንደ እግዚአብሔር ፈቃድ ምን እናድርግ የሚል ወይም ጥያቄ ካላችሁ 37 72 ይቅርታ 72 98 Hello 72 98 መስመሩ ክፍት ነው። 72 98 72 98። እሺ እንግዲህ መስመሩ ክፍት ነበረ። አድማጭ እንግዲህ እየነዱ ይመስለኛል። የመንገድ ድምጽ ነው የሚሰማኝ። ወደ ቀጣይ አድማጭ ሄዳለሁ። ምዕመናን አንድ ጊዜ *5ን እየነካችሁ ጥያቄ ወይም አስተያየት ካላችሁ ያንን ማቅረብ ትችላላችሁ። እንግዲህ ለሁላችሁም እንዲዳረስ አጠር አጠር እያደረጋችሁ ትቀጥላላችሁ ማለት ነው። አሁን ወደ ቀጣይ አድማጭ ሄዳለሁ። 16 43 16 43 መስመሩ ክፍት ነው፣ ይቀጥሉ። እሺ አሁንም 16 43 መስመሩ ክፍት ነበር፣ ሊመልሱ አልቻሉም። ወደ ቀጣይ አድማጭ እሄዳለሁ። ትንሽ ኮምፒውተሩ freeze አድርጎብኝ ነበረ። እንግዲህ ድጋሚ መጠራችሁ ሰዎች እጃችሁን አውጥታችሁ መስመር የነበራችሁ ከሆነ ተናግሬያለሁ ትሉኛላችሁ። ከይቅርታ ጋር አንዴ እስከማስተካከለው 82 74 82 74 አስተያየት ወይም ጥያቄ ካሉት ይቀጥሉ። Hello እንግዲህ ህፃኗን እግዚአብሔር በጥበብ በሞገስ ያሳድግልን። የህፃን ልጅ ድምጽ ነው የምንሰማው፣ ባለማወቅ ሊሆን ይችላል። 82 74። እሺ እግዚአብሔር ይስጥልን አድማጭ። እንግዲህ ያው መልእክቱ ደርሶናል በልጆት አማካኝነት። ወደ ቀጣይ አድማጭ እንሄዳለን። ምዕመናን *5 እየነካችሁ አንድ ጊዜ ብቻ ጥያቄያችሁን ወይም አስተያየታችሁን ማቅረብ ትችላላችሁ። ትንሽ ኮምፒውተሩ freeze አድርጎብኝ ነበረ። ለዛ ነው እንግዲህ ብዙ ሰዎችን አጥፍቶብኛል። ወደ እናንተ መለሳለሁ። *5 *5 እየነካችሁ ወደ ጥያቄያችሁ ወይ ወደ አስተያየታችሁ መሄድ ትችላላችሁ። 81 13 81 13 አስተያየት ወይም ጥያቄ ካለው ይቀጥሉ። Hello 81 13። እሺ እንግዲህ ምናልባት ከኔ ከሆነ ችግሩ አንድ ጊዜ በመዝሙር ትቆዩኛላችሁ። ላስተካክለው ምዕመናን። እንግዲህ እግዚአብሔር ከሁላችንም ጋር ይሁን። ብዙ ሰው እጁን አውጥቷል፣ ግን የኔ ጋር ያለ ችግር ይመስለኛል የኮምፒውተሩ። አንድ ደቂቃ ትታገሱኝና restart አድርጌ ወደ እናንተ መልሳለሁ። መዝሙር እየሰማችሁ ትቆዩኛላችሁ።
አስቡኝ በጸሎታችሁ፣ አስቡኝ በጸሎታችሁ። ከኔ የበረታችሁ፣ ከኔ የበረታችሁ፣ አስቡኝ በጸሎታችሁ፣ አስቡኝ በጸሎታችሁ። የትናንት ትጋቴ ባይኖር ከኔ ጋራ ዛሬ ባታየኝም በመልካሙ ስራ ሸክሜን ተሸከሙ አትፍረዱ በኔ፣ ነገ መውደቅ አለ የቆምከው ወገኔ፣ ነገ መውደቅ አለ የቆምከው ወገኔ። ከኔ የበረታችሁ፣ ከኔ የበረታችሁ፣ አስቡኝ በጸሎታችሁ፣ አስቡኝ በጸሎታችሁ። ከበሮ የያዝሽው የሙሴ እህት ማርያም ኃጢአት ያደረገ ሙሴ ቢመስልሽም ጥቁሪቱን አገባ ወርቋን አትበይ፣ እንዳይወጣብሽ ፍርዱን ለአምላክ ተይ፣ እንዳይወጣብሽ ፍርዱን ለአምላክ ተይ። ከኔ የበረታችሁ።
እሺ ምዕመናን ስለቆያችሁኝ በእግዚአብሔር ስም አመሰግናለሁ። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ መቼስ በሰው እጅ ያለ ነገር ያው በሰው እጅ ነው። እግዚአብሔር ይህንን ጥበብ ለመልካም ነገር እንድንጠቀምበት ስላደረገን ክብርና ምስጋና ይግባው። ከእግዚአብሔር በላይ የሚሆን ነገር የለም። እግዚአብሔርን አጋዥ ቅዱሳኑን ደግሞ ረዳት አማላጅ አድርገን ጉባኤያችንን መርሃ ግብራችንን እንቀጥላለን። የተነሱ ጥያቄዎች አሉ። አሁን በሱ ጉዳይ ላይ እንግዲህ እጅ ያወጣችሁ ሰዎች ብዙ አላችሁ። አንድ ጊዜ እንዳይደራረብ እንዳይረሳና እንደውም አሁን ኮምፒውተሩን ትንሽ አስተካክየዋለሁ። እንደ እግዚአብሔር ፈቃድ መምህራችን መጋቤ ሃይማኖት አጠገቤ መጥተዋል። እሳቸው በተነሱ ጥያቄዎች ላይ ተስፉ እንዳለ ቀረቤታችሁ ምን ያህል ነው፣ እንዲሁም ደግሞ መጋቤ ሃይማኖት መጋቢ አዲስ መሰለኝ የማዕረግ ስሙ በጋሻው እሳቸው ጋር ያለው ቀረቤታ ታድሶ ናቸው ይባላል፣ እንዴት ነው? ሶስተኛው ደግሞ የአርሴማ የጽዋ ማህበር ወጥቶ ነበረ፣ ለምንድን ነው አሁንም የማይመለሰው የሚል ነው። አራተኛው ጥያቄ እኔ በጥቂቱ መልሼዋለሁ። እሳቸው ግን አምልተው አስፍተው ሊሉ የፈለጉት ነገር ምንድን ነው? ሰዎችን አንዳንድ ጊዜ ተሐድሶ ያልሆኑትን ተሐድሶ ሲሉ እነዛ ሰዎች ተሐድሶ እየሆኑ ነው ለማለት ፈልገው ነው ወይ? እንደኔ አረዳድ የተረዳሁት እሱ ነው የሚሉት አድማጭ። እንግዲህ አድማጭ መስመር ላይ አሉ ይመስለኛል። እርግጠኛ ነኝ 7298 ይመስለኛል የመጨረሻው መስመር። እንግዲህ መልሱን ሁላችንም እንጠብቀዋለን። ወደ መምህራችን ወደ መጋቢ ሃይማኖት።
እሺ፣ እግዚአብሔር ይስጥልኝ ስለተጠየቀው ጥያቄ በጣም አመሰግናለሁ። የተጠየቀው ጥያቄ የኚህ አድማጭ ወንድማችን ጥያቄ ብቻ አይደለም። ዛሬ በተለያየ ዓለም ያሉ ምዕመናን በየፌስቡኩ ላይ በየቫይበሩ ላይ ከሚለቀቀው ጥያቄ የተነሳ ይቅርታ ትንሽ ድምፁ ስለተቋረጠ ነው። በየቫይበሩ በየፌስቡኩ ላይ ብዙ የሚለቀቁ ነገሮች አሉ። ከዛ የተነሳ ለኔም በኢሜይልም በፌስቡክ በ inbox ብዙ አገልግሎቴን የሚያውቁ በሳውዝ አፍሪካ እንደገና በአረብ ሀገር በዚህም በመላው አሜሪካ ማለት ይቻላል ኢትዮጵያ ደግሞ ከገጠር እስከ ከተማ ለረጅም ጊዜ ሰፊ አገልግሎት እየሰጠሁኝ ብዙ በእምነት ያልጠነከሩ እንዲጠነክሩ፣ መናፍቅ የነበሩ እንዲመለሱ እንደ አቅሜ ቤተክርስቲያን በሰጠችኝ ጸጋ ሳገለግል ስለቆየው አንዳንድ ሰዎች በሚያነሱት ጥያቄ ውስጣቸው በጣም የተነካ እንዴት ነው የምንሰማው ነገር ምንድነው፣ እባክህን ዝም አትበል መልስ ስጥ እያሉ ጥያቄ የሚጠይቁ ሰዎች አሉ። ስለዚህ አሁን ለዚህ ስልክ መስመር ላይ ላለው ሰው ብቻ ሳይሆን በመላው ዓለም ላሉ ክርስቲያኖች የምሰጠው መልስ ይኖረኛልና ጥያቄው ሰፊ ጥያቄ ነው። ሁሉን አሁን አላብራራም። ነገር ግን አንዳንድ ነገሮች ጠቁሜ አልፋለሁ። ስለ ተስፉ እንዳለ የተጠየቀ ጥያቄ አለ። ተስፉ እንዳለ በስጋ ዘመዴ ነው፣ ለኔ ቤተሰብ ነን። ምናልባት እንደተባለው ያ ቀሲስ ተስፉ እንዳለ እንደተባለው ታድሶ ስለሆነ ተስፋዬ ታድሶ ነው የሚል ሎጂካዊ ንጽጽር የሚያቀርቡ ሰዎች አሉ። መቼም ቫይረስ አይደለም ወይም ደግሞ በቤተሰብ የሚተላለፍ በሽታ አይደለም። ስለ ተስፉ እንዳለ አጭር ገለጻ የምሰጠው ከኔ ጋራ በአገልግሎት ሂደት ከተራራቅን ማለት ይቻላል። እኔ ወደዚህ ወደ አሜሪካ ከመጣሁ 8 ዓመት አልፎኛል። በዚህ ጊዜ ውስጥ በጣም ለተወሰኑ ጊዜዎች እንደ ማንኛውም ቤተሰብ በእግዚአብሔር ሰላምታ ተነጋግረን ተገናኝተናል። አሁን ደግሞ ፌስቡክ ላይ በማያቸው ስርዓተ ቤተክርስቲያን በለቀቁ አንዳንድ ነገሮች ሁኔታ እንዴት ነው ብለው ምዕመናን ሲጠይቁ እንደ ማንኛውም ግለሰብ ፌስቡክ ላይ አይቻለሁ። ደውዬ ሰዎች አጠገቤ ባሉበት ምንድነው እየተደረገ ያለው የሚል ጥያቄ አቅርቤያለሁ። ተስፉ እንዳለ በእድሜ ከኔ ታላቅ ነው። እስከማውቀው ድረስ የቤተክርስቲያኒቱን ትምህርት በጣም በአግባቡ ዜማውንም የቤተክርስቲያን ትምህርት እንደተማረ አውቃለሁ። ከዛም ደግሞ በቅድስት ሥላሴ መንፈሳዊ ኮሌጅ እንዲሁም የ5 ዓመት ዲግሪ ተመርቆ በማህበረ ቅዱሳን ዋናው ማዕከል የክፍል ውስጥ ተቀጥሮም በማህበረ ቅዱሳን ትልቅ አገልግሎት ሲሰጥ ነበረ። ነገረ ስጋዌ የሚልም መጽሐፍ ለማህበሩ ጽፎ እንዳበረከተ አውቃለሁ። ከዛ ደግሞ በአገልግሎት ዱባይ ሄዷል። እንግዲህ በአገልግሎቱ አሁን ያለበትን ነገር ጠልቄ ለመጠየቅ ሞክሬ ያገኘሁት መልስ አለ። ይሄንን ነገ ለጠቅላላው ማህበረሰብ በቪዲዮ የሚተላለፍ መልእክት አስተላልፋለሁ። እንደ ማንኛውም ሰው ፌስቡክ ላይ አይቻለሁ። ያየዋቸው ከስርዓተ ቤተክርስቲያን የወጡ ያዘማመር ሁኔታዎች፣ የተለያዩ ነገሮች አሉ። እንደገናም ደግሞ በዛ ሰንበት ትምህርት ቤት ውስጥ ሆነው በየፌስቡኩ የማይሆን ነገር የሚለቁ ሰዎች ስላሉ ይሄንንም አንስቼ ብዙ ተናግሬያለሁ። አሁን እንደው ጥቆማ ለመስጠት ያህል ነው እና ያንን እየጠቀሱ አይ ተስፋዬም እንዲህ ነው ብለው ለማዛመድ የሚሞክሩ ሰዎች አሉ። እኔን የሚወክል አይደለም፣ ብዙ ጊዜ ስለተለያየን ማለት ነው። ከነ መምህር በጋሻው ጋር ይተዋወቃል፣ ያገለግላል። እኔ ብቻ አይደለሁም። ዛሬ እነ በጋሻው እነ ከሌ እንዲህ ናቸው ብለው በእነሱ ላይ መረጃ የሚያቀርቡ ሰዎች ሁሉ ትላንትና አብረው ሲሰብኩ አብረው ሲዘምሩ እንደገና ዘማሪዎች ደግሞ የሆኑት ግጥምና ዜማ ሲያሰሩ አብረው ሲያገለግሉ እንደነበር አውቃለሁ። ከ8 ዓመት በፊት እንደ ማንኛውም አገልጋይ በተለያየ አውደ ምሕረት ላይ አብሬ አገልግያለሁ። እንደ ማንኛውም ሰው አገልግሎት አገልግያለሁ። እኔ ወደ አሜሪካ ከመጣሁኝ 8 ዓመት ሞልቶኛል ነው ያልኳችሁ። በዚህ በ8 ዓመት ጉዞ ውስጥ እዛ ብዙ የተፈጠሩ ነገሮች አሉ። በቅርብ ያሉ ሰዎች ሊያውቁ ይችላሉ። አሁን ወደ ኢትዮጵያም ደግሞ በሄድኩበት ጊዜ በቅዱስ ሲኖዶስ ተወስኖ አዋሳ ላይ የነበሩ ችግሮች በሰላም እንዲፈቱ በተወሰነ ውሳኔ መሰረት እኔ እዚሁ ነበርኩ። የአዋሳው ችግር ሲነሳ በቦታው የለው፣ እርቁም ሲደረግ እኔ ያለሁት አሜሪካ ነኝ። ግን የነበረው ጠብ እስከ ደቡብ ድረስ የተለያዩ አካባቢዎች ደርሶ ስለነበረ ያ ሰላም በየከተማው ላይ ያለው ችግር መወገድ አለበት ተብሎ ከቅዱስ ሲኖዶስ 3 ልዑካን ተመድበው የቅዱስ ሲኖዶሱ ዋና ጸሐፊ አቡነ ሉቃስ እንደውም እዚህ በሰሜን አሜሪካ የነበሩት አቡነ ገብርኤል እና አቡነ ሳዊሮስ ተመድበው የሁለቱም አህጉረ ስብከት የሲዳሞም የቦረናም ሀገረ ስብከት ልዑካን ወደ 24 ልዑካን ባሉበት ብዙ የእርቀ ሰላም ጉባኤዎች በየከተማው ላይ ተደርገዋል። እኔ የገጠር አብያተ ክርስቲያናት ለመርዳት በሄድኩ ሰዓት ከዛ የእርቀ ሰላም ፕሮግራም ጋር የኔ አገልግሎት ተጋጥሞ ነበረ። እንደ ማንኛውም ከጠቅላይ ቤተ ክህነትም ይሁን ከሁለቱም ሀገረ ስብከት ልዑካን እንደተገኙት እኔም የገጠር ቤተክርስቲያኑን እየረዳሁ እንደውም አሁን በፌስቡክ ላይ የለቀኳቸው አሉ ጳጳሳቱ ባሉበት ለገጠር ቤተክርስቲያን እርዳታ ሳደርግ እዛ እርቀ ሰላም ላይ የእርቁ አካላት ሆነው እነዛ ሰዎች በሀገረ ስብከቱ የሀገረ ስብከቱ ሊቃነ ጳጳሳት የቅዱስ ሲኖዶስ ልዑካን ባሉበት እርቀ ሰላም ተደርጓል በየከተማው ላይ። እዛ ላይ እኔ የገጠር ቤተክርስቲያን ልረዳ ሄጄ ተገናኝቼ ጳጳሳቱ ባሉበት አስተምር ተብዬ አስተምሬያለሁ እና ተስፋ የሚያገለግልበት መድረክ የነማን መድረክ ነው የሚል አንድ ቤተክርስቲያን የዲላ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ላይ የተሰበከውን ስብከት ፎቶ በማቅረብ ያንን በመጠቆሚያ በመጠቀም ከነሱ ጋር እንዲያገለግላል የሚል ክስ ለማቅረብ ሞክሯል። እዛ ስብከት ላይ ሙሉን ስብከት YouTube ላይ ታገኙታላችሁ። ያን ስብከት እኔ የሰበኩት ማን ይቅረጸው እንዴት ይቀረጽ ማውቀው ነገር የለም። ግን YouTube ላይ ተለቆ አየሁት ስብከቱን ማለት ነው። ግን ስብከቱን ስሰብክ እኮ ሰላምታው የሚጀምረው ብፁዕ አቡነ ገብርኤል የሲዳማ ሀገረ ስብከት ሊቀ ጳጳስ ብዬ ሊቀ ጳጳሱ ከበስተጀርባ እያሉ ጳጳሱ ባሉበት በቤተክርስቲያን አውደ ምሕረት ብዙ ሕዝብ ባለበት የቤተክርስቲያን ትምህርት አስተምሬ ነው የመጣሁትና በዚህ አጋጣሚ በእርቀ ሰላሙ አጋጣሚ ከነዚህ ሰዎች ጋራ በአውደ ምሕረት ተገናኝቻለሁ። ያ ደግሞ እኔ ሳልሆን ጠቅላይ ቤተ ክህነት በወሰነው ውሳኔ የተደረገ ነገር ነው። ግን በአጠቃላይ ከነሱ ጋራ የነበረኝ የቀድሞ አገልግሎት እንደማንኛውም አገልጋይ ነው። አሁን በቤተ ክርስቲያኒቱ ውስጥ የታድሶ እንቅስቃሴ የለም የሚል አመለካከት የለኝም። የለም ብሎ አስተምሯል የሚል አርቲ ተዋህዶ በሚባል ብሎግ ላይም ከ4 ዓመት 5 ዓመት የተለጠፈ ነገር አለ። እኔ ወደ 11 ስብከቶች ሰርቻለሁ። ለሰባቱ ስብከቶች የመናፍቃን ምላሽ ናቸው። የዛሬ 12 13 ዓመት የመናፍቃን ምላሽ በሲዲ እያሳተምኩኝ ለመላው ዓለም እበትን ነበር። መናፍቅ ሳይኖር የመናፍቃን ምላሽ አይሰጥም። ታድሶቹ ዛሬ አዳራሽ ከፍተው ወደ አዳራሽ ገብተው ንዋያተ ቅድሳቱን ልብሰ ተክህኖን ወንጌሉን ይዘው ሄደው እኛ ታድሶች ነን ቤተክርስቲያንን ለማደስ ስራ ከጀመርን ይሄን ያህል ዓመት ሞልቶናል እያሉ ምስክርነት ራሳቸው በሚሰጡበት ዘመን አንድ በቤተክርስቲያን ያለ አገልጋይ ታድሶ የለም ብሎ ይናገራል ማለት የማይመስል ነገር ነው ይሄ። ስለዚህ በአጠቃላይ ለተነሳው ጥያቄ ዝርዝር ነገሩን አሁን በዚህ በስልክ መስመር ያለው ሰው ከ1000 አይበልጥም። ግን ወደፊት ለመላው ዓለም ላሉ ክርስቲያኖች ውሸት ሲደጋገም እውነት መስሎ ስለሚታይ ለዛ መልስ እሰጣለሁ። አንድ ሰው መናፍቅ የሚባለው በአነጋገሩ በፍሬው ነው። ኑፋቄ ሲያስተምር፣ ከቀኖና ቤተክርስቲያን ውጭ የሆነ ነገር ሲያስተምር፣ ምዕመናንን ያልሆነ አቅጣጫ ሲያስይዝ ነው የሚነቀፈውና እንግዲህ በዛ ላይ እኔ ስለ እኔ ሃይማኖት መጀመሪያ የሚመሰክርልኝ እግዚአብሔር ነው። ቀጥሎ እኔ ነኝ ስለ እምነቴ የምመሰክረው። ምናልባት በኃጢአት ረገድ ከማንም ያነስኩ ኃጢአተኛ ልሆን እችላለሁ። በሃይማኖቴ ግን ሰው በልቡ ያመነውን ባፉ ይመሰክራል። እኔ ነኝ የምመሰክረው ለራሴ ከእግዚአብሔር ቀጥሎ። ሁለተኛ ደግሞ ከፍሬያቸው ታውቋቸዋላችሁ እንደተባለ አገልግሎት በሰጠውባቸው ቦታዎች ሁሉ እዚህ አሜሪካ ላይ በጣም ብዙ ቦታ አገልግሎት ሰጥቻለሁ ከመጣሁ በ8 ዓመት። እዚህ አጥቢያ ላይ ሰባኪ እስከ ማፍራት ደርሰናል። ወደፊትም ብዙ እንሰራለን። ሳውዝ አፍሪካ ከ11 ከተሞች በላይ 3 ጊዜ በመመላለስ አስተምሬያለሁ። እና በመላው ዓለም ማለት ይቻላል አገልግሎቴ ብዙ ቦታ ደርሷልና እስቲ ተስፋዬ በዚህ ቦታ ላይ እንዲህ አይነት ክደት አስተምሯል የሚል ካለ ያ ቢቀርብ መልካም ነው። ባለው ግን ከነከሌ ጋራ ስለነበር ነው ወይም ከነከሌ ጋር ያገለግል ነበረ ለሚባለው ነገር እኔ ብቻ ሳልሆን ብፁዓን ጳጳሳት፣ ዘማሪያኑ፣ ሰባኪያኑ ትላንት አብረው አገልግለዋል። ዛሬ ደግሞ ከሕገ ቤተክርስቲያን ውጪ የሆኑ ከቤተክርስቲያኒቱ ቀኖና ስርዓት ውጪ የሆኑ ነገሮች በምናይበት ጊዜ ሁላችንም ለቤተክርስቲያኒቱ ነው ልንቆም የሚገባው። ወደፊት ደግሞ ታድሶች በቤተክርስቲያን ላይ የሚያደርጉት እንቅስቃሴ ምንድነው? ያንን በቂ የሆነ ትምህርትና መግለጫ ለህዝብ እንሰጣለን። ለአሁን ይሄ በቃኛል። ሌላ የተነሳ ጥያቄ አለ። ያው የመጀመሪያዎቹን ጥያቄ በነበጋሻው በነተስፉ አስመልክቶ የብዙ ሰዎች ጥያቄ ስለሆነ እንደው ለመጠቆም ያህል ነው ይሄንን የተናገርኩት። ወደፊት መልስ እሰጥበታለሁ በቪዲዮ ለዓለም የሚለቀቅ ማለት ነው። ሁለተኛው የተጠየቁት ጥያቄ ባለፈው ሲነገር ስለ ታድሶ እንደዚህ እንደዚህ ብሏል፣ እኔ የተረዳሁት እንዲህ ነው የሚል አስተያየት ወንድሜ ሰጥተው ነበር። ለማለት የፈለኩት ምንድነው፣ በቤተ ክርስቲያኒቱ ውስጥ የታድሶ እንቅስቃሴ አለ፣ ማይካድ ሀቅ ነው። ግን ታድሶ እየተባሉ የሚወነጀሉ ሁሉ ታድሶች ናቸው ወይ የሚለውን ጥያቄ ነው እኔ ለማብራራት የሞከርኩት። ታድሶ ስለተባሉ ሰዎች ታድሶ እየሆኑ ነው የሚል መልእክት አላስተላለፍኩም። በጅምላ ግን በታድሶ ላይ የሚተላለፍ መልእክት አለ። ለምሳሌ ዛሬ ለቤተ ክርስቲያን ተቆርቁረው መጻሕፍትን መርምረው ጥናታዊ ጽሑፍ አዘጋጅተው በጥንት ዘመን የመናፍቃን እንቅስቃሴ በቤተክርስቲያን ላይ እንዴት ነበረ፣ ዛሬ ያለው እንዴት ነው፣ ወደፊት ቤተክርስቲያኒቱን እንዴት ወዴት ለመውሰድ ነው የመናፍቃኑ የቢጽ ሐሳውያኑ ጉዞ እንዴት ነው ብለው በጣም ለቤተክርስቲያን ቀናኢ ሆነው ለሕዝቡ ግንዛቤ እየሰጡ ትምህርት እያስተማሩ ያሉ ብዙ ጠንካራ መንፈሳዊ ወንድሞች አባቶች አሉ። በዚህ ዘመን ቤተክርስቲያኒቱን ከመናፍቅ ለመጠበቅ የሚተጉ አሉ። የዛኑ ያህል ደግሞ ለቤተክርስቲያን የቀኑ መስለው ታይተው የሚጠሉትን ሰው ስም በጅምላ የሚያጠፉ ዛሬ ታድሶ እኮ የተባልነው እኛ ብቻ አይደለንም። ከብፁዓን ሊቃነ ጳጳሳት ጀምሮ የጳጳሳቱን ስም እየጠሩ ብዙ ለቤተክርስቲያን የሚጠቅሙ መምህራንን ብዙ ወንድሞችን በግል ጠብ ራሱ ተነስተው የሚጨፈልቁ አሉ።
ያ ደግሞ ለተሐድሶ ዓላማ ላላቸው ሰዎች ትልቅ ድጋፍ እየሰጠ ነው ያለው። አንድ ንጹህ ሰው ታድሶ ተብሎ ሲነቀፍ በሱ ስር ደግሞ መጥተው የሚሰገሰጉ ሊኖሩ ይችላሉና ዝና ለማግኘት፣ ሰዎችን በመንቀፍ ክብር ለማግኘት፣ ገንዘብ ለመስራት፣ የተለያየ ነገር ለማድረግም በጅምላ ተነስተው የሚጨፈጭፉ ሰዎች አሉ። ምርቱንና ግርዱን፣ መናፍቁንና ሃይማኖተኛውን ለይቶ ማወቅ ያስፈልጋል። እነ ዲያቆን ተመስገን የቤተክርስቲያኒቱ ፍቅር ይዟቸው ወንጌል እየተማሩ ቤተክርስቲያንን በበለጠ ለማገልገል ከአባቶች እግር ስር ከወንድሞች እግር ስር ቁጭ ብለው እየተማሩ እየተጉ ያሉ ናቸው። ዲያቆን ተመስገን እኔ ከመጣሁበት ጊዜ ጀምሮ ለቤተክርስቲያን ምን አይነት ቀናኢ ሰው እንደሆነ አውቃለሁ። ግን ዛሬ ዲያቆን ተመስገን እንደዚህ ነው። መምህር ሕዝቅያስ ለቤተክርስቲያን የሚለፋ የሚያገለግል ጠንካራ ልጅ ነው። መምህር ሕዝቅያስ እንደዚህ ነው ተብሎ እየቀረበ ነው ያለው። ማን ነው እስቲ እንዲህ ያልተባለ? በጣም በርካታ ሰዎችን እንዲህ ያሉ ስም የሚያጠፉ የሚያሳድዱ ሰዎች አሉ። በአንድ በኩል ይሄ ራሱ ለታድሶች እኛ ውስጥ ቁጭ ብለው ስራ የሚሰሩ አሉ ብዬ ነው ማምነው። ለምን የሚደመጡ የሚያገለግሉ በቤተክርስቲያን የሚለፉ የሚደክሙትንም በጅምላ መጨፍጨፍ አይገባም። እንደው እንዲህ አይነት ጥርጣሬ እንኳን ያለባቸው ሰዎች ካሉ በሊቃውንቱ መጠየቅ አለባቸው፣ በጳጳሳቱ መጠየቅ አለባቸው። ደግሞ ቤተክርስቲያን ቀኖና አላት፣ ስርዓት አላት። መናፍቅ ሲገኝ መናፍቁን ያስተማረውን የኑፋቄ ትምህርት የዘራውን መጥፎ ዘር ማስረጃ አቅርቦ ለሊቃውንቱ አቅርቦ ለጳጳሳቱ አቅርቦ ያ ሰው ተመክሮ ተምሮ እንዲመለስ አለያ የማይመለስ ከሆነ ደግሞ መንጋውን እንዳያበላሽ እንዳይበክል የሚለይበትን ሁኔታ ማቅረብ ተገቢ ነው። ዛሬ አንድ ሰው ራሱ ይከሳል። ከሳሹ ለምሳሌ ማን እንደሆነ አይታወቅም። ለምሳሌ አሁን ጸረ በጋሻው የሚል ፌስቡክ አለ። ያንን ፌስቡክ ማን እንደከፈተው አይታወቅም። እዛ ላይ የሚቀርቡ እውነት የሚመስሉ መረጃዎች አሉ፣ እውነት የሆኑ መረጃዎች አሉ፣ ፈጽሞ ደግሞ ከእውነት የራቁ መረጃዎች አሉ። እኔ መናፍቅን ከያዝኩኝ ተስፋዬ ነኝ፣ የያዝኩት እከሌ ነው ብዬ ስለ ሃይማኖቴ ፊት ለፊት ያንን ሰው ይዤ መቅረብ አለብኝ። ከብሎግ በስተጀርባ ከፌስቡክ በስተጀርባ ሆነው ማንነታቸውን ሳይገልጡ ሁሉን በጅምላ የሚጨፈጭፉ አሉ። ያንን ለመጠቆም እንጂ እነከሌ ታድሶች ናቸው ስላሉ እነከሌ በንዴት ሄደው ታድሶ ሆኑ የሚል መልእክት አላስተላለፍኩም። በዚህ ላይ እንግዲህ እንዲረዱኝ እፈልጋለሁ። የሚባሉት ሁሉ ናቸው ለማለት ከባድ ነው። ታድሶቹ ግን አሉ። ዛሬ በቤተክርስቲያን እየተሽለኮለኩ ማይሆን ነገር የሚያደርጉ አሉ። በዛ ዙሪያ ላይ እኛም ሰባኪያኑ በዚህ በዲሲና አካባቢ ያለነው በአጠቃላይ ከ30 ከ40 የሚበልጡ ሰባኪዎች ተነጋግረናል። ሳምንታዊ መርሃ ግብሮች ይኖሩናል። ትልልቅ ጉባኤዎች እዚህ ዲሲ ላይ እንሰራለን። ሊቃውንቱን ምሁራኑን እየጠራን ስለ ታድሶ ግንዛቤ ለሌላቸው ግንዛቤ እንዲሰጥ እኛም ከአባቶቻችን ያደመጥነውን ከመጽሐፍ የሰማነውን በቂ መልስ እንሰጥበታለን። ከኢትዮጵያ መምህራን እየጋበዝን ይህን ስራ ለመስራት ጥረት እያደረግን ነው። አሁን በእኔ ላይ ይሄን ቅስቀሳ የሚያደርጉ ሰዎች ትላንትና እኔን ከኢትዮጵያ ያስመጡ እዚህ 8 ዓመት ሙሉ ሳገለግል ቤተክርስቲያኒቱ ወደ 600 ሺህ ብር ዕዳ ነበረባት። ያንን አስተባብሬ ሳስከፍል ከዛም እዚህ ላለችበት ደረጃ ዛሬ ወደ 4-5 ሚሊዮን ብር ዕዳ ተከፍሎ ይሄ ሁሉ ገንዘብ እንደገና ምዕመናን እንደዚህ በቤተክርስቲያኒቱ ውስጥ እንዲበዙ ካሉት ወንድሞቼ ከነመምህር ዘላለም በካህናቱ ማህሌት፣ በቅዳሴው፣ በስብከቱ ወጣቱ ወደ ቤተክርስቲያን እንዲመጣ ምጥረውን እያደረግኩ ነው ያለሁት። ትላንትና አብረው ኖረው የአስተዳደር በደል ችግር ኖሮ ቤተክርስቲያኒቱን በመንፈሳዊ መንገድ ትመራ፣ ሰው አይባረር፣ ካህናት በቤተክርስቲያን ደክመው 20 30 40 ዓመት የተማሩ ካህናትን ለኛ ሀሳብ ስላልተመቹን አውጥተን አንጣላቸው፣ የተባረሩት ይመለሱ፣ በቤተክርስቲያኑ ላይ እርቅ ይደረግ፣ ሰላም ይሁን፣ ፍቅር ይሁን ብዬ በመስበኬ የወጡ ሰዎች እንዲመለሱ የማይፈልጉ ቤተክርስቲያኒቱን በቤተሰብ ለረጅም ዘመን የግል አድርገው መኖር የሚፈልጉ ሰዎች ዛሬ ህዝቡ እውነታውን አውቆ፣ ካህናቱ እውነታውን አውቀው፣ ሰንበት ትምህርት ቤቱ እውነታውን አውቆ በቃን፣ የእናንተን አስተዳደር አንፈልግም፣ ቁጭ ብላችሁ ተማሩ፣ እንደሌላው አባል ሁኑ፣ ስልጣኑን ለህዝብ አስረክቡ ሲባሉ በር ዘግተው ወጥተው ውጭ ሆነው ደግሞ ምንፍቅና እየዘሩ ትላንትና 8 ዓመት አብረን ስንኖር ያልተናገሩ ሰዎች ዛሬ ውጪ ከወጡ በኋላ ወያኔ ነው ብለው ቅስቀሳ አደረጉ። የዲሲ ግብረ ኃይሎችንም አነሳስተው ብዙ ለማድረግ ልጆቹም አይምሮ ያላቸው ናቸው። ያለውን ነገር ብዙ አጠኑ። እንደተባለው እኔም ከፖለቲካ ጋር ንክኪ የሌለኝ የቤተክርስቲያን ልጅ መሆኔን አረጋገጡ። ስለዚህ ወያኔ የሚለው ነገር አልሰራ ስላለ ትላንትና የዛሬ 10 12 ዓመት ከተለያዩ ሰዎች ጋር በአውደ ምሕረት በስብከት ላይ የነበሩ ፎቶዎችን በማምጣት አሁን ደግሞ በ Photoshop የማላቃቸው ሰዎች ጋር edit እያደረጉ ከነከሌ ጋር ነበር ብለው የፎቶ ማስረጃ እያቀረቡ ቅስቀሳ የሚያደርጉት ከዚህ ከእመቤታችን ቤተክርስቲያን በራሳቸው የአስተዳደር በደል ታቦቷ በቃኝ ብላ ያስወጣቻቸው ሰዎች ናቸው። ያንን ደግሞ በየፌስቡኩ የሚያስተጋቡ ሰዎች አሉ። ከሆንኩም ዛሬ አልነበረም ጥያቄው መቅረብ የነበረበት። ሲወጡ ህዝብ ሲነሳባቸው ሲጠሉ አይደለም። የዛኑ ጊዜ ማስረጃ ያለን ብሎ ማቅረብ። አሁንም የመጣው ነገር ማስረጃ ሊሆን አይችልም። ዛሬ በ Photoshop እኔ edit አድርጌ ብዙ ነገሮች መስራት እችላለሁ። እና ይሄን ለመጠቆም ነው። በቅድስት አርሴማ ዙሪያ ላይ እሱም ወደፊት የማህበሩ አባላት ብዙ የሚሰጡት መልስ አለ። ምንድነው መልስ የሚሰጡት? አንደኛ በጸበል ዙሪያ ላይ ሊቀ ማእምራን ዶክተር አማረ ካሳ ያስተላለፉት ነገር አለ። ያንን አያይዞ እንደገና ደግሞ አራት ክፍል ያለው interview ሰርተው በ YouTube ላይ ለቀዋል። እዛ ላይም አንዱ part የቅድስት አርሴማ ማህበር ነው ለቤተክርስቲያኑ ተጠያቂ የሆነው። የደብረ ሰላም ቅድስተ ማርያም ቤተክርስቲያን አለመግባባትና ችግር ግማሹ 21 ዓመት የፈጀ ነው፣ 25 ዓመት የፈጀ አለ፣ 7 ዓመት፣ 8 ዓመት በየጊዜው መልኩን እየቀያየረ የመጣ ፈተና አለ። እኔ ከመጣው 8 ዓመት ነው። እኔ ከመጣው ጀምሮ የነበሩ ቀድሞም የነበሩ ፈተናዎች አሉ። የአርሴማ ማህበር ከተቋቋመ አሁን 10ኛ ወሩ ነው። ማህበሩ ምንም ከቤተክርስቲያኑ ችግር ጋራ ግንኙነት የለውም። እንዳለው አድርገው ለማቅረብ ሞክረዋል። እኔ ሳልሆን የማህበሩ አባላት በርካታ ሆነዋል። እግዚአብሔር ይመስገን በ10 ወር ውስጥ በጣም ብዙ አባላት አፍርተናል። የነዛም አባላት መብዛት ነው እነሱን ያስደነገጣቸው። እነሱ በገንዘብ አያያዙም ባወቃቀሩም LLC ነው የንግድ ድርጅት እንደሆነ አድርገው ነው እያወሩ ያሉት። ያም ምንድነው ምክንያቱ? በዚህ ዙሪያ ላይ ሰፊ ማብራሪያ ይሰጣል። እኔ እንደ ቤተክርስቲያን ልጅ ማህበር የሚቋቋመው በቤተክርስቲያን ውስጥ ነው። በቤተክርስቲያኒቱ ትውፊት፣ በቤተክርስቲያኒቱ ቀኖና፣ በቤተክርስቲያኒቱ ስርዓት። በቤተክርስቲያን ውስጥ በጣም ብዙ የጽዋ ማህበራት አሉ። ለምሳሌ አዲስ አበባ በየአድባራቱ ስንሄድ 10፣ 20፣ 30 ማህበራት አሉ። የጉዞ ማህበራት አሉ፣ የጽዋ ማህበራት አሉ፣ የበጎ አድራጎት ማህበራት አሉ። እነዛ በቤተክርስቲያኒቱ ውስጥ ሆነው ለቤተክርስቲያን የሚጠቅም በጣም ትልቅ ስራ እየሰሩ ነው ያሉት። እንደው ትልቁን ማህበር ማህበረ ቅዱሳንን እንተውና ለምን በትልቅ ደረጃ ስራ የሚሰራ ነው። ትናንሾቹን እንኳን ስናይ ዛሬ ለምሳሌ ደጆችሽ አይዘጉ የሚል ማህበር በጅማ አለ፣ ብዙ ስራ እየሰራ ያለ እና ማህበር ለቤተ ክርስቲያን እንግዳ አይደለም። ልክ እንደዛም በዋልድባም ዙሪያ ላይ የሚንቀሳቀሱ ማህበርተኞች አሉ፣ ብዙ የሚደክሙ። ይሄ ማህበር የቤተ ክርስቲያኒቱን አስተዳደር አስፈቅጄ በቤተ ክርስቲያኒቱ ውስጥ በጣም ስርዓት ባለው መልኩ በእውነት ካህናት በየተራ እየተመደቡ እየመጡ እያጠኑ ጸሎት እያደረሱ ዛሬ ጻድቃኔ ማርያም የሚደረሰው ጸሎት ነው እዚህ እየተደረሰ ያለው የአርሴማ ማህበር ላይ። እና ማህበሩ ቁጥሩ እየጨመረ ሰው እየበዛ ሲሄድ ምናልባት እኛ እዚህ ቦታ ላይ ለረጅም ዘመን እንኖራለን ብለን ያሰብነውን ሀሳባችንን ሊያጨናግፍ ይችላል የሚል ስጋት ስለነበረባቸው ማህበሩ ከቤተ ክርስቲያን እንዲወጣ አሊያም ደግሞ ለቤተ ክርስቲያኒቱ አስረክብ በሚል ያልሆነ ውዝግብ አስነስተው እኔን ከአገልግሎት ለጊዜው አግደው ነበረ። እኔን ሲያግዱም ከማገዳቸው በፊት ማህበሩን እንዳይወጣ ለምኛቸዋለሁ። በትንሹ በዛ ሰዓት የዛሬ 4 ወር አካባቢ ማለት ነው 300 አባል አለ። ይሄ ማህበር ቤተክርስቲያን ውስጥ መኖሩ ለቤተክርስቲያኒቱ ዘርፈ ብዙ ጥቅም አለው። አንደኛ እሁድ ቀን ማነው ቅዳሜ ቀን በወር አንድ ቀን ከሰዓት በኋላ ነው። በወር አንድ ቀን አይደለም፣ በየሳምንቱ ቅዳሜ ከሰዓት በኋላ ቤተክርስቲያኒቱ ምንም አይነት አገልግሎት አትሰጥም። እንደው ተሳላሚ እየተሳለመባት ይሄዳል እንጂ። ለዚህ በወር አንድ ቀን በእኔ የእረፍት ቀን የንስሐ ልጆቼና የአርሴማ ፍቅር ያላቸው ምዕመናን ከየአጥቢያው ከሶስቱም state ነው የሚመጡትና መጥተው ቢጸልዩ ቢማሩ ይሄ የቤተክርስቲያን ተልእኮዋ ነው፣ ድርሻዋ ነው። እንደውም ሰው መብዛቱ በማህበር ስም ይሄን ያህል ህዝብ በቤተክርስቲያን በመሰብሰቡ በርታ፣ ከጎንህ ነን ያለነው ብላችሁ ልትመክሩኝ ልታበረታቱኝ፣ ምናልባት ያካሄድ እንኳን ችግር ባለማወቅ የተደረጉ ካሉ ልጅ በዚህ በኩል ይሄ ይታረም እንደዚህ ብለው ቢመክሩኝ ይሻላል ብዬ ነው ለሊቀ ማእምራን የነገርኩት። ቤተክርስቲያኒቱ ውስጥ መኖሩ አንደኛ የቤተክርስቲያን ተልእኮ ምዕመናንን መሰብሰብ ማስተማር ነው። ሁለተኛ ደረጃ ደግሞ ይሄ 300 አባል ወደ ቤተክርስቲያን ሲመጣ ሻማ ያበራል፣ ይጸልያል፣ ሙዳየ ምጽዋት ውስጥ ገንዘብ ይጨምራል። በሌላ ጎን ለቤተክርስቲያኒቱ ጥቅም አለው። ሶስተኛ ያቀረብኩት ነገር ይሄ 300 አባል ይህ እንደተባለው የህንጻ ቤተክርስቲያን ግንባታ ቢቀጥል እያንዳንዱ የማህበሩ አባል በየወሩ ጥርሱን ነክሶ ለብቻ ለበጎ ስራ ብለን 100 100 ብር ቢያጠራቅም በ10 ወር አንድ ሰው በወር 100 ብር ቢያጠራቅም 1000 ብር ነው። 300 አባል ቢያጠራቅም 300,000 ብር ነው በ10 ወር ውስጥ። ቤተክርስቲያኒቱን ይጠቅማል። ገፍታችሁ አታስወጡ። ውስጥ መሆኑ መልካም ነው። እኔ ሰው ነኝ፣ ነገ ተነስቼ ልሄድ እችላለሁ። ቤተክርስቲያን ውስጥ ከሆነ ግን የሚመጣው መምህር ይሁን ካህናት ይሄንን ማህበር ተረክበውት ይቀጥላል። ሰው ነኝ፣ ልሰበር ልሞት እችላለሁ። ውጪ መውጣቱ ግን አደጋ አለው ብዬ ብዙ ለምኛለሁ። ለዚህ ሙሉ የስራ አስፈጻሚው ምስክር ነው። እነ መርጌታ ግርማ፣ እነ ቀሲስ ኤልያስ፣ እነ ቀሲስ ዘላለም በዕለቱ ስብሰባው ላይ የነበሩ ብዙ ሰዎች ምስክሮች ናቸው። ይሄን ብዬ አይ አይሆንም ብለው በደብዳቤ ያውም የቅድስት አርሴማ ማህበር ከዚህ ቤተክርስቲያን እንዲወጣ ምናልባት ከበስተጀርባ ሆኖ አሁን የወረደው መመሪያ ሰጥቶ ሊሆን ይችላል፣ አላውቅም። ነገር ግን ማህበሩ እዚህ እንዳይሰበሰብ ትልቁን ሚና የተጫወተችው ከቤተክርስቲያን 300 አባል ከሚያዋጣበት አባል ከሆነበት ከእምነቱ ከቤተክርስቲያን እንዲወጣ ጽዋ ማህበሩን በትልቁ ስራ የሰራችው ውልታ ናት። ስብሰባም ላይ ካልወጣ ብላ ስትታገል የነበረችው ከኔ ጋር ስትከራከር የነበረችው ውልታ ናት። ከውልታ ጋር ደግሞ የሺ የምትባል በቅርብ ጊዜ ቤተክርስቲያኒቱ ውስጥም እኔ በልዩ ልዩ ክፍል ውስጥ አይቻት አላውቅም። ወደ ስራ አስፈጻሚ በቤተክርስቲያኒቱ ሕግ መሰረት አንድ ሰው ወደ ስራ አስፈጻሚ ተመድቦ የሚመጣው በልዩ ልዩ አገልግሎት ውስጥ ቢያንስ ለአመት ለሁለት አመት ያገለገለ በምግባሩ የታወቀ ሰው ነው ወደ ስራ አስፈጻሚ የሚመጣው። እችን ሴት ግን እኔ በ8 አመት ጉዞ ውስጥ በአይኔ ያየኋት ስብሰባ ላይ የስራ አስፈጻሚ ሆናለች ተብሎ ነው። ምናልባት መጣ ሊሆን ይችላል፣ አላውቅም። በምንም ስራ ውስጥ አይቻት አላውቅም። እና የሺ ያው መጣ ገና ሶስተኛ ስብሰባዋ ነው። በሶስተኛ ስብሰባ ላይ የአርሴማ ማህበር እንዲወጣ ሀሳብ ስታቀርብ ነበር። እንዲህ ላለም አላማ ነው ተመልምላ የመጣችው ተናጋሪ ስለሆነች ማለት ነው። ሌላው ደግሞ ሀረገወይን ናት። ጥሩ ወዳጄ ናት። በግል እኔ ከሀረገወይን ጋር ምንም መጥፎ ነገር የለኝም። አክባሬ ናት። እኔም በስነ ስርዓት ነው ማከብራት። ማንንም አክብሬ የምኖር ሰው ነኝ። እንኳን ሀረገወይንን የምታህል ትልቅ እህት ይቅርና ማንንም አክብሬ ነው የምኖረው። ሀረገወይንም የግዴታ የውልታን ሀሳብ ማስፈጸም ስለነበረባት ሶስቱ ከዶክተር ጋር ሆነው ነው ማህበሩ እንዲወጣ ውሳኔ 11 ነው። 11 የስራ አስፈጻሚ ማህበር ማን ነው የስራ አስፈጻሚ ኮሚቴ ያለበት የስራ አስፈጻሚ ኮሚቴ እያለ ሶስቱ ሴቶች ከዶክተር ጋር ሆነው ነው ማህበሩ ከዚህ እንዲወጣ የወሰኑት ማለት ነው። ያሳያችሁ እንግዲህ መንፈሳዊ ክፍሉ አሉ፣ በጎ አድራጎት አለ። የማህበራትና አደረጃጀት በዚህ ቤተክርስቲያን መዋቅር ውስጥ የበጎ አድራጎቱ ነው። ያ ክፍል አልተጠየቀም። መንፈሳዊ ክፍሉ አልተጠየቁም። አስተዳደር ክፍል አልተጠየቀም። ማንም ሳይጠየቅ በእነሱ ውሳኔ ጽዋ ማህበሩ ይውጣ ተባለ። እንግዲህ 300 ሰው አልትልም ለመንኩኝ፣ አልተቀበሉም። ምንድን ነበር እነሱ የሚሉት? ሙሉ ለሙሉ ማህበሩን ለቤተክርስቲያኑ አስረክብ፣ አንተ አይመለከትህም አይነት ነገር ነው። እንግዲህ ንብረት ቢሆን አስረክባለሁ። እነዚህ ግማሾቹ የንስሐ ልጆቼ ናቸው። ግማሾቹ ደግሞ ከተለያየ አጥቢያ በሰማዕቷ ፍቅር ተስበው የመጡ አገልግሎቱን ጸሎቱን ወደው የመጡ ናቸው። እና አሁን ተመልሶ አይገባም ለሚለው እሱን ኮሚቴው ነው የሚወስነው። ከኮሚቴው ጋር ተነጋግረን ማህበር ከቤተክርስቲያን መውጣት እንደሌለበት አምናለሁ፣ አስረግጣለሁ። ወደፊት እዚህ ተመልሶ መምጣት አለበት የሚለው እንግዲህ በምዕመናኑ ጥያቄ አሁን 2 ወር ሆኖታል እዚህ ጸሎቱን ማድረስ ከጀመርን። ወደፊትም ጊዜያዊ ኮሚቴውን አስረግጠን ፈቅደን አስፈቅደን ያለው ነገር እዚህ እንዲቀጥል እኔ ባልኖርም ምዕመናኖቹ እዚሁ ቤተክርስቲያን ውስጥ እንዲሆኑ ማህበሩም ደግሞ ለዚህ ለደብረ ሰላምም ለተለያዩ ቦታ ትልቅ ስራ ሊሰራ የሚችል ማህበር ነው። ወደፊት ብዙ ራዕይ አለው። ባለፈው ዲያቆን ጥበበም ሲሄድ በትንሹም ቢሆን እዛ ላሉት ለጽርሐ ጽዮን ማህበርተኞች ማህበሩ ያቅሙን ያህል አድርጓል። አሁንም ደግሞ አንድ ካህን አሉ ወደ ኢትዮጵያ ወደ ገጠር የሚሄዱ፣ ለሳቸውም ደግሞ እዛ ሄደው የሚሰሩትን ለመስራት ማህበሩ ትልቅ ስራ እየሰራ ያለ ነው። ሬዲዮ ከፍቶ በሬዲዮ አገልግሎት እየሰጠ በፌስቡክ አገልግሎት እየሰጠ ነው። ካህን ነኝ፣ እንደ ክህነቴ መንጋውን የመሰብሰብ የማስተማር መብት አለኝ። ከዛ የተነሳ ነው የተደረገው። ወደ ቤተክርስቲያኑ ተመልሶ ይመጣል። ከቤተክርስቲያን ውጪም መሆን እንደሌለበት የማምን ሰው ነኝ። እንግዲህ ለሌሎቹ ሰፊ ማብራሪያ ስላለው በቪዲዮ ለቃለሁ ብያለሁ። ለአርሴማ ማህበር ግን እነሱ ሁለት አረጋውያን በእድሜ አረጋዊ የሆኑ ሽማግሌዎችን ግን ሐሰት ይናገሩ የነበሩ ሰዎችን የአርሴማ ማህበር ጠንቅቀው ማያውቁ ሰዎችን አቅርበው በማህበሩ ላይ ብዙ ነገር ለማስወራት ተሞክሯል። እንደገና ደግሞ ማህበሩን ለአንድ ቀን መታ አይታ የማታውቅ የቦርዱ ጸሐፊ የነበረች ወሰንም ስለ ማህበሩ ስለ እኔ ስፖርት ሜዳ ስለነበረው የሌለችበትን ብዙ ነገር ስታወራ ነበር። ያንን አስመልክቶ እኔ ሳልሆን የማህበሩ አባላት አሉ። ገንዘብ ያዥ አለው፣ ሂሳብ ሹም አለው፣ ቁጥጥር አለው። በጣም የተደራጀ ማህበር ነው። እነዚህ ማህበርተኞቹ ራሳቸው የተማሩ ሰዎች ያሉበት፣ ዶክተሮች ያሉበት፣ ጥሩ መንፈሳዊያን ሰዎች ያሉበት ማህበር ነው። መልስ ይሰጥበታል። ስላበዛው በጣም ይቅርታ ጠይቃለሁ።
እሺ፣ ለመምህራችን ቃለ ሕይወትን ያሰማልን። እንግዲህ የተነሱት ጥያቄዎች አድማጭ እንግዲህ እርግጠኛ ነኝ ተመልሶሎታል። በተለይ ሰሞኑን እንግዲህ የብዙሃን መነጋገሪያ እየሆነ የመጣው እነዚህ የምናያቸው ሰዎች በተለይም በ Middle East አካባቢ አቶ ብዙ ግለሰቦች ብዙ ምዕመናን እንግዲህ ራስ ምታት የሆነብን ነገሮች በቤተክርስቲያናችን ላይ እየተፈጠሩ ያሉ ችግሮች ነው። በ Middle East አካባቢ የተፈጠረው ችግር በቀሲስ ተስፉ እንዳለ አማካኝነት ዱባይ ሚካኤል ላይ ያው ስርዓተ ቤተክርስቲያንን በለቀቀ መልኩ የተላለፈው ያው የዝማሬ እንዲሁም ደግሞ ሌሎች አገልግሎቶችን በተመለከተ እየተፈጠሩ ያሉትን የቤተክርስቲያን ስርዓት ያልጠበቁትን ነገሮች መምህራችን በስፋት ተናግረዋል። ወደፊት በቪዲዮ
The host has joined the conference.
እሺ ምዕመናን ይቅርታ አድርጉልን፣ ያው ተቋርጦ ነበረ። አዶን ነው እንግዲህ ከይቅርታ ጋር እንግዲህ ወደ ቦታው ተመልሰናል። ያው እንግዲህ በመምህራችን የተሰጡት መልሶች እንዳሉ ናቸው። እንግዲህ ከነሱ ጋር ያሉት ግንኙነት ምን ይመስላል የተባለው ነገር ምንም አይነት ግንኙነት እንደሌላቸው በተለያዩ ወደ ምሕረቶች ላይ እንደማያገለግሉ አብረው ከዚህ ቀደምም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በወሰነው መሰረት የእርቀ ሰላም ጉባኤ ላይ እዛ አብረው ተገኝተው ሲያገለግሉ እነሱ አስተማሩ ወይም ደግሞ እሳቸው አስተማሩ የተባለ ነገር እንኳን ካለ እሳቸው ባሉበት ላይ ከመምህራችን የምንፍቅና ቃል ከወጣ እሳቸው በነበሩበት ጉባኤ ላይ የስርዓተ ቤተክርስቲያን የተጣሰበት ወይም ደግሞ የቤተክርስቲያን ዶግማ የፈረሰበት አስተምህሮ ወይም ሌሎች ዝማሬዎች ካሉ እንደ ማስረጃ አቅርቦ ወደፊት መምህራችንን መጠየቅ ይቻላል። እሳቸውም በቪዲዮ መልስ እንሰጣለን ብለዋል። በየቦታው ልክ አሁን በዱባይ ሚካኤል ላይ እንደተፈጠሩ ያሉ ክፍተቶች ስርዓተ ቤተክርስቲያን የማይጠብቁ ዝማሬዎችና አገልግሎቶችን ወደፊትም ሁላችንም የትም ቦታ ቢሆን ማጋለጥና መቃወም አለብን። የቤተክርስቲያን ስርዓት አንድ ነው፣ ወጥ ነው። የትም ቦታ ብትሆን ቤተክርስቲያን ሌሎችም አገልጋዮች ቢሆኑ ለነሱ ነው የሚጠቅመውና ይሄ በእናት ልጅነት፣ በአባት ልጅነት፣ በዘመድ በወዳጅ የሚሆን ነገር አይደለም። መምህራችንም እንዳሉት በስፋት ይጠቅሳሉ ወደፊት ማለት ነው። እንግዲህ ሌሎች አድማጮቻችን እጃችሁን ያወጣችሁ አላችሁ፣ ወደ ቀጣይ አድማጭ እንሄዳለን። እንግዲህ አድማጮች ብዙ ሰዎች እጅ ያወጡ ስላሉ ለሁሉ እንዲዳረስ እባካችሁ እንግዲህ አጠር አጠር እያደረጋችሁ ያላችሁን ጥያቄ ያላችሁን አስተያየት ትሰጣላችሁ። 73 88 73 88 መስመሩ ክፍት ነው። አስተያየት ወይም ጥያቄ ካለ ይቀጥሉ። እሺ፣ 73 88 እንግዲህ መስመር ላይ መስመሩ ክፍት ነበረ። እንግዲህ አስተያየት እንዲሰጡ ወይም ጥያቄ ካሉት እንዲያቀርቡ ነበረ። ምዕመናን እንግዲህ የቤተክርስቲያናችን ችግር በተለያዩ ድረገጾች ላይ ወይም ደግሞ አሁን እህቶቻችን ወንድሞቻችን ጥቂቶቹ 10 15 የሚሆኑ ቤተሰቦች ጽሁፍ ይዘው ፖስተር ለጥፈው እንደሚመጡት አለ። የተሐድሶ ችግር አይደለም፣ አስተዳደራዊ ችግር ነው። ይህን ሁሉም ሰው ያውቀዋል። ይህንን ነገር ደግሞ ሁላችንም ስለምናውቅ እንግዲህ እዚህ አካባቢ ላለነው ሰዎች በዚህ ጉዳይ ላይ ብዙ ማብራሪያ አንሰጥ። እንደውም ተሐድሶዎች መናፍቆች እነሱ ናቸው በነገረ ማርያም በስርዓተ ቤተክርስቲያን። አሁንም ደግሞ ህዝበ ክርስቲያኑ ደክሞ ያዋጣውን ገንዘብ የራሳቸውን በራሳቸው ስም የሚተዳደር ቤተክርስቲያን ለመክፈት ገንዘቡን ይዘው የተሰወሩ እነሱ ናቸው። ዳግም ቤተክርስቲያኒቷ ትዘጋ፣ ክሱ ይቀጥል ያሉ እርቅን የማይወዱ እንዳለው ቅዱስ ጳውሎስ ጢሞቴዎስ ሁለተኛይቱ መልእክቱ የቅዱስ ጳውሎስ ምዕራፍ 3 ከቁጥር 1 ጀምሮ እርቅን የማይወዱ መልካም የሆነውን ነገር የሚጠሉ እንዳለው መልካም የሆነውን ነገር የሚጠሉ ካህናቱን ሁሉ የከሰሱ ያባረሩ እነሱ ናቸው። እንግዲህ እንደዚህ አይነት ስራ እየሰሩ ስለ ተሐድሶ መጥተው መናገራቸው ልክ ቅዱስ ሚካኤል ነኝ ብሎ ሳጥናኤል በአፎሚያ ፊት እንደቆመው ማለት ነው። እንደዚህ አይነት ሰዎች እንደዚህ አይነት አመለካከት ያላቸው ናቸውና ይህንን ነገር የሚያደርጉ ሰዎች በእውነት እንዲህ አይነት ነገር ሲያነሱ ሁላችንም ልንቃወማቸው ይገባል። ምዕመናን አሁንም እንግዲህ ጥያቄውን አስተያየቱን ወደ እናንተ አመጣዋለሁ። 16 43 16 43።
ጠቆም ለማድረግ ይሄ ጊዜያዊ የሰላምና መፍትሄ አፈላላጊ ኮሚቴ ሲመረጥ ሶስት አጀንዳዎች ተሰጥቶት ነው። የመጀመሪያው የሰላም ስራ እንዲሰራ ነው። በጥቂት ግለሰቦች ፈቃድ በርካታ ምዕመናን ከሚያገለግሉባት በገንዘባቸው በእውቀታቸው ከሚያገለግሉባት ምዕመናን ሆነው ከተጠመቁባት ቤተክርስቲያን ተባረዋል። እነዛን የተባረሩትን አዝነውም የቀሩ ሰዎችን ለመመለስ ይሄ ጊዜያዊ ኮሚቴ ተመርጧል። ያንንም ተግባራዊ አድርጓል። በርካቶች ከምን ጊዜውም በላይ 10 ዓመት፣ 15 ዓመት፣ 7 ዓመት፣ 6 ዓመት፣ 5 ዓመት ከቤተክርስቲያን ርቀው የነበሩ በጣም በርካታ ምዕመናን ነው ወደ ቤተክርስቲያን የመጡት። እንዲሁም የጥቂት ሰዎች ፍላጎት በወቅቱ ስላላሟሉና እውነት ስለተናገሩ የተባረሩ ካህናት ሁሉ ከደከሙባት ከለፉባት ቤተክርስቲያን ጥቂት ግለሰቦች ያው ምዕመናን በአንድ ካህን ምክንያት እንዲባረሩ አድርገዋቸው ነበር። እነዛ ተመልሷል። ሌላ ይቅርና አሁንም ቤተክርስቲያኒቱን ዘግተው ለሄዱ ሰዎች እንኳን በሊቀመንበሩ አማካኝነት ሁለት ጊዜ ሶስት ጊዜ አውደ ምሕረት ላይ ጥሪ ተላልፏል። የሰላም ጥሪ ለማስታረቅም የመጡ ሰዎችን ለሰላም ዝግጁ እንደሆነ እርቀ ሰላም ኮሚቴው ለማስታረቅም ለመታረቅም ዝግጁ እንደሆነ ግን ለእርቅ ሲመጡ በአባልነት በቤተክርስቲያን ልጅነት መምጣት ወደ ቤተክርስቲያናቸው መግባት ይችላሉ። የህዝብ ጥያቄ ግን መመለስ አለበት የሚል ለሰላም በሩን ከፍቶ ነው ያለው። ሌላው የዛን ጊዜ ተጨማሪ ሁለተኛው ይሄ ሰላምና መፍትሄ አፈላላጊ ኮሚቴ ባይሎ አዘጋጅቶ ህዝብ ጋር አቅርቦ ህዝብ ተነጋግሮበት ለቤተክርስቲያኒቱ መፍትሄ የሚጠቅም ነገር እንዲያዘጋጅም ጭምር ከጠቅላላው ከነበረው ምዕመን ሐሳብ ቀርቧል። ይሄ ማለት እነሱ ብቻቸውን ቁጭ ብለው የሆነ ህግ ጽፈው አምጥተው ይሄንን ህግ ተቀበሉ ብለው ይሰጣሉ ወይም በዛ እነሱ ባመጡት ነገር ቤተክርስቲያኒቱ ትመራለች ማለት አይደለም። ይሄማ የመጀመሪያውን ቦርድ የሰራው ይሄንኑ ነው። ራሳቸው እንደሚፈልጉት አድርገው አጸደቁ። ራሳቸው እንደሚፈልጉት አድርገው አጸደቁ፣ አረቀቁ። ምዕመናኑ አንብበው፣ ካህናት አንብበው፣ ሰንበት ትምህርት ቤት አንብበው አስተያየት ሳይሰጡበት ራሳቸው አጽድቀው በዛ ህግ ነው ሲገዙንና ቤተክርስቲያኒቱን ወደ አላስፈላጊ ሁኔታ ሲወስዱ የነበረው። ስለዚህ አሁንም ያለው ኮሚቴ ያንን ያደርጋል ብለን አናምንምም አያደርግምም። ምናልባት ለመንደርደሪያ የሚሆኑ ሐሳቦች የሚያቀርቡ ከሰንበት ትምህርት ቤትም ከካህናትም ከምዕመናንም ህግን ከሚያውቁ ሰዎች ተውጣጥቶ እንደ መነሻ የሚያቀርቡ ሰዎች ሊኖሩ ይችሉ ይሆናል። ግን ነገ ምዕመናን ሳትወስኑበት እናንተ ገብታችሁ የእናንተ ወክላችሁት ሰው ገብቶ ሐሳብ ሳይሰጥበት ተረቆ መጥቶ የሚጸድቅ ህግ እንደሌለ እኔም ካህናትን በመወከል ሐሳብ መስጠት እችላለሁ። ሰንበት ትምህርት ቤቶች አሉ። ይሄ በጋራ በግልጽነት ተወያይተን እያንዳንዱ ምዕመን ያለውን ቅሬታ አስተያየት አቅርቦ መጨረሻ ምዕመኑ ተስማምተንበታል ብሎ ሲወስን ነው መጽደቅ ያለበት። ይሄ ሁሉ ድካማችንም ቤተክርስቲያኒቱ ከዚህ በኋላ የግለሰቦችና የጥቂት ሰዎች ቤት ሆና እንድትቀጥል አይደለም፣ ቤተክርስቲያን ሆና እንድትኖር ማንም ክርስቲያን ባለቤት ሆኖ የሚኖርባት ቤት እንዲሆን ነው። ቅድም ጥያቄ የጠየቁት እህቶቻችን አግባብነት ያለው ጥያቄ ነው የጠየቁት። አሁንም ደግሞ የሰላምና መፍትሄ አፈላላጊው ሊቀመንበርም ጥሩ የሆነ ነገር ነው የሰጡት። ህዝቡ ግንዛቤ እንዲኖረው በሚቀጥለው ጊዜ መልካም የሆነ ነገር እንደሚቀርብ ተናግረዋል። ምንም ስጋት አይደርባችሁ። መፍትሄ አፈላላጊዎቹም የሚሰጣቸውን ሀሳብ የሚቀበሉ መንፈሳዊነት ያላቸው ናቸው። በዛ ላይ ደግሞ ሰንበት ትምህርት ቤቱም የቤተክርስቲያን ጠበቃ ነው፣ ካህናቱም የቤተክርስቲያን ጠበቃዎች ናቸው። እናንተም ምዕመናን የቤተክርስቲያን ጠበቃ፣ በጋራ ሳንስማማ የሚደረግ ምንም ነገር የለም። እንኳን እዚህ እንደ አንድ ልብ መካሪ እንደ አንድ ሀሳብ ተናጋሪ ያለነው እኛ ይቅርና እነዛም የወጡትም ቢሆኑ መንፈሳቸውን ልባቸውን ቀና አድርገው ለሰላምና ለእርቅ ተዘጋጅተው ቢመጡ ቤተክርስቲያናቸው ነው። ሀሳብ መስጠት፣ መምረጥ፣ በህጉም ላይ አስተያየት መስጠት ነፃ መብት አላቸው። ሰላም ፈላጊዎች ከሆኑ በዚህ ምንም ስጋት አይደርባችሁ። ሁላችንም ለቤተክርስቲያናችን ጠበቃዎች ስለሆን ማለት ነው። ሌላው ብዙ የተባሉ የተነሱ ጥያቄዎች አሉ። በተለይ በዶክተር አማረ ላይ የተነሱ ጥያቄዎች አሉ። ያንን እኔ እንዲህ ነው ማለት አልችልም። ከመጣው 8 ዓመቴ ነው። ስመጣም ዶክተር አማረ ሊቀ ማእምራን የቤተክርስቲያን ካህን አገልጋይ ነውና ዶክተር አማረ የሚል ማዕረግ ስም እንዳላቸው አምኜ ተቀብዬ ነው የምኖረው። ከኢትዮጵያም ተጋብዤ የመጣሁትን ደብዳቤ የጻፉልኝ ፈርመው የጻፉትም እሳቸው ናቸው። ደብዳቤም ላይ ዶክተር ነው የሚለው። ያንን አብራችሁ የተማራችሁ የተማሩበትን ትምህርት ቤት የምታውቁ አብራችሁ የኖራችሁ ስላላችሁ በዛ ላይ እኔ አስተያየትም መልስም ልሰጥ አልችልም። ሌላው አሁን መጨረሻ ላይ ገብተሽ አስተያየት የሰጠሽ እህታችን በዛኛው የስልክ መስመር ይሄ ይባላል፣ ይሄ ይባላል፣ ይሄ ይባላል፣ በተስፋዬ ላይ እንዲህ ይላሉ፣ ብዙ ነው የሚሉት። እነሱ የሚሉትን ከሰማን ከባድ ነው የሚሆነው። በሬ ወለደ የሚሉ አሉ። በመሰረቱ እኔ የምናገረውን አስቤ አምኜ ነው የምናገረው። እዚያ አውደ ምሕረት ላይ ያላመንኩበትን ነገር ወጥቼ አልተናገርኩም። ያንን እየቆረጡ እየቀጠሉ መድረክ ላይ እንዲህ ብሎ ነበር፣ እንዲህ አድርጎ ነበር ሊሉ ይችላሉ። ነፃ መብታቸው ነው። እንኳን እኔና ትልልቅ ሰዎችም ብዙ ሊባሉ ይችላሉ። ያንን በጸጋ እቀበላለሁ። ከኢትዮጵያ አንዲት ልጅ ገብታ በሱ ላይ እንዲህ በዚህ ዙሪያ ላይ ስራ ሰራ ነበር። ከኢትዮጵያ አንዲት ልጅ ስለ እኔ እምነት ማረጋገጫ ልትሰጥ ብቃቱም ኃይሉም የላትም። ከኢትዮጵያ ስለ እኔ የቤተ ክርስቲያን ልጅነት አገልጋይነት ምስክርነት ሊሰጡ የሚችሉ ብዙ ብፁዓን ሊቃነ ጳጳሳት አሉ። በተለያየ ሀገረ ስብከት ዞሬ አብሬ ስላገለገልኩኝ፣ ቀጥሎ ደግሞ ብዙ ሊቃውንቶች አሉ፣ ብዙ አገልጋዮች አሉ። ከነበርኩበትም ቦታ በክብር ነው ለአገልግሎት የወጣሁት። ሁሌም እየሄድኩኝ በጣም ብዙ መልካም ስራ የምሰራበት ቦታ ነው። እዚህም አውደ ምሕረት ላይ አቅርቤ ነበር። የሀገረ ስብከቱ ሊቀ ጳጳስ በተገኙበት፣ የቅዱስ ሲኖዶስ አባል በተገኙበት፣ ጸሐፊ በተገኙበት፣ ሶስት ብፁዓን ሊቃነ ጳጳሳት በተገኙበት በዛ በገጠሪቱ ስሰራ የነበረውን ነገር አብረው ምን ያህል መልእክት ለዚህ ላለው እንኳን እንዳስተላለፉ እኔ የሰራሁት ሳይሆን በደብረ ሰላም ያሉ ካህናት ምዕመናን ነው የሰሩት ብዬ ደብሯን ነው ሳስተዋውቅ ቆይቼ የመጣሁት። እዛ ላይ የሀገረ ስብከቱ ስራ አስኪያጅ ስለ እኔ ያላቸውን ነገር በቂ መግለጫ ሰጥተዋል። እዚህም በ screen አሳይቻለሁ። ስለ ገጠር ቤተክርስቲያን ባወጣሁት ክፍል 1 ላይ እነዛ አልወጡም። በሚቀጥለው ክፍል 2 ላይ የሀገረ ስብከቱ ስራ አስኪያጅ፣ እኔ ተወልጄ ያደግኩበት ደግሞ አሁን በወረዳ ቤተ ክህነት ቤተክርስቲያኒቱን እየመሩ ያሉ ሊቀ ካህናት፣ የደብሮች አስተዳዳሪዎች የሰጡት ነገር ስላለ እንደው እዚህ እኔ ያለሁትን ትታችሁ ሌላ ቦታ ከሀገሬ ችግር ኖሮብኝ የመጣው ሰው ብሆን እኮ ሲጀመር የነበርኩበትንም ሀገር አልናገርም። በየጊዜው እየተናገርኩ ነው ያለሁት። ይሄንን ያህል መልስ ከሰጠው ይበቃል። ስለዚህ ነገም ብዙ ድምጾች ተቀጣጥለውም ተሰፍተውም ዛሬ ደግሞ ችግር የለም፣ ቆንጆ ሶፍትዌር መጥቷል። አንድ ሰው የሚናገረው መልካም ንግግሩን ኮምፒውተር ላይ በዛ ሶፍትዌር ላይ ተጭኖ እንደገና ደግሞ ልክ የሱ ድምጽ play ተደርጎ በዚህ የድምጽ scale ይሄኛውን ድምጽ ለውጥ ብሎ እኮ አዞ ክፉ ነገር እየተናገሩ የሰው ድምጽ ማስመሰል የሚቻልባቸው ቴክኖሎጂዎችም እየተፈጠሩ ነው። ለዛም ሊያደርጉ ይችላሉ ነገ። እንኳን አይደለም አዲሱ ቴክኖሎጂ አንዳንድ ሰዎች የሰውን ድምጽ የማስመሰል ጸጋም ያላቸው ሰዎች አሉ። ብዙ ሊሉ ይችላሉ። ደብረ ሰላም አውደ ምሕረት ላይ የተናገርኩትን ቆራርጠው ቢበትኑ ወይም ቢያስደምጡ ምናልባት ከደብረ ሰላም ውጭ ያለውን ሰው ምናልባት ሊያሳስቱ ይችላሉ እንጂ የደብረ ሰላም ቅድስተ ማርያም ቤተክርስቲያን ምዕመን የሚታለል አይደለም፣ እውነታውን ያውቃል። በዚህ ላይ ልለፍ። ሌላው በአስተራየ ጽጌ ዙሪያ ላይ ሀሳብ አንስተዋል። አስተራየ ጽጌን በመሰረቱ እኔ ስለመኖራቸው የሚያወቁት ያው የእድሜ ልዩነት አለን። ቀድመው ነው ከዛ ከኢትዮጵያ የወጡት። እኔ እዚህ ሀገር ነው ያወቅኳቸው። ድሮ አላውቃቸውም፣ እሳቸውም አያውቁኝም። ነገር ግን ከመጣሁበት ጊዜ ጀምሮ በተለይ ደግሞ ይሄ የቤተ ክርስቲያን እንቅስቃሴ ከተጀመረ ጀምሮ ስልክ መስመር ላይ የሚያስተላልፉት መልእክት እንኳን አውቃለሁ ተራቅቄያለሁ ምሁር ነኝ ከሚል አንድ ትልቅ የቤተክርስቲያን ሰው ነኝ ብሎ ራሱን ተራራ ሳክሎ አግዝፎ ከሚያይ ሰው ይቅርና አልተማረም አላደመጠም ከሚባል ከእግረ ተማሪ እንኳን እንዲህ ያለ ጸያፍ ያልታረመ ንግግር አይነገርም። በአስተርአየ ጽጌ ላይ መናገር የምፈልገው ነገር አለ። እመቤታችንን ክብሯን ሲያዋርዱ ከቤተ ክርስቲያኒቱ አስተምሮ ውጪ የሆነ ያውም እየጠቀሱ በእንግሊዘኛ ሁሉ ከኢያቄምና ከሐና በእንደዚህ አይነት ግብር የተወለደችነት እያሉ በጣም ጸያፍ የሆነ ንግግር ሲናገሩ record አድርገናል። ነገ የስነ መለኮት ሊቃውንቶች መልስ ይሰጡበታል። በመሰረቱ እሳቸው ላቀረቡት ክህደት ብዙ የረቀቁት የስነ መለኮት ሊቃውንት አያስፈልጉም። አያውቁም የምንባለው እኛ እንኳን ለዛ ክህደት መልስ መስጠት ምንችል ነን። አያውቁም የምንባለው እውነት ነው። ከቤተ ክርስቲያኒቱ ምሁራንና ሊቃውንት አንጻር እኛ ስንመዘን እዚህ ግቡ የምንባል አይደለንም። ለመራቀቅ የሚሆን ነገር የለንም። ለማጽደቅ የሚሆን ግን እግዚአብሔር የሰጠን ጸጋ አለ። ብዙ ሰዎችን እያስተማርን ዲያቆን ተመስገንም ይሁን እኔም ሕዝቅያስም ሌሎችም መምህራን የምንራቀቅበት እውቀት የለንም። የምናጸድቅበትን ሰዎችን መክረን ከክፉ ወደ መልካም ከኃጢአት ወደ ጽድቅ ለማምጣት የሚያስችል ጥቂት የአገልግሎት ጸጋ እግዚአብሔር ሰጥቶናል። በዛች ትንሿ ጸጋችን አስተራየ ላቀረቡት ክህደት መልስ መስጠት የምንችል ሰዎች ነን። እኔ በጣም አንድ የደነቀኝ ነገር አለ። አቶ ተብያለሁ ብለው በጣም ነው ተናደው ሲናገሩ የነበሩት። ዛሬም ሲናገሩ ነበረ፣ በቀደምም ሲናገሩ አቶ ተብያለሁ የሰማይና ምድር ንግስት የሆነች የሁላችንም እመቤት ከፈጣሪ በታች ከፍጡራን በላይ ብለው ሊቃውንት እያራቀቁ መልካም በሆነ ቃል እመቤታችንን እነ አባ ሕርያቆስ፣ እነ ቅዱስ ጊዮርጊስ፣ እነ ቅዱስ ኤፍሬም፣ ሌሎችም እነ ቅዱስ ያሬድ በተዋበ ቋንቋ ያመሰገኗትን እናት በረከሰ ርካሽ በሆነ ንግግር ሲናገሩ ያልቆረቆራቸው እኔ አቶ ተብያለሁ ብለው ሲቆረቆራቸው ስሰማ ምን ያህል ግብዝና ትንሽ ሰው እንደሆኑ ነው ያየሁት። እኔ በበኩሌ ይሄ ድፍረት አይደለም። የሚገሰጸውን ገስጸው፣ የሚዘለፈውን ዝለፈው ይላል እግዚአብሔር ቃል። በድንግል ማርያምና በስጋው ደሙ ክብር ላይ ጸያፍ የሚነገረውን ሰው መናገር ወንጀልም አይደለም ኃጢአትም አይደለም። ሌላው እኔ አንድ ሰው ሊቅ ነው ምንም እንኳን ከሊቃውንት ተርታ ባንውልም በጣም በቤተክርስቲያኒቱ ትንሽ ከሚባሉት ሰዎች አንዱ ብሆንም በቤተክርስቲያኒቱ ብዙ ሊቃውንቶች እንዳለፉ የተለያዩ መጻሕፍቶች አንብቤያለሁ። ፍሬያቸውን የጻፏቸውን ጽሁፎች ያስተማሯቸውን ትምህርቶች አይቻለሁ። አሁንም በቤተክርስቲያኒቱ ሊቃውንት የሆኑ ጳጳሳት፣ ሊቃውንት የሆኑ ምሁራን ተነስተው ሲናገሩ አንዷን ቃል እንዴት እያደረጉ ሲተረትሩ አፌን ከፍቼ ብዙ ጊዜ ሰምቻለሁ። እና አንድ ሰው ሊቅ የሚባለው ሊቅነቱ የሚረጋገጠው መጽሐፍ ጽፎ ደጉሶ ለትውልድና ለቤተ ክርስቲያን ውለታ ሲያበረክት ነው። አስተራየ እስቲ በቤተ ክርስቲያኒቱ ለትውልድ ይጠቅማል፣ መናፍቃንን ያሳምናል፣ የጠፉ ይመልሳል የሚባል እስቲ የጻፉት መጽሐፍ ምንድን ነው? ምናልባት በተለያዩ በየኢንተርኔቱ ላይ የፖለቲካ ጽሁፍ ሲጽፉ በጣም በዛ ጉብዝና እንዳላቸው አይቻለሁ። ጥሩ ነው። ለሀገር፣ ለወገን፣ ለሕዝብ መከራ ለሚቀበል ተቆርቁሮ መጽሐፍ መልካም ነው። ግን ምንድን ነው እኔ የተረዳሁት ነገር ሊቅነቱ የሚረጋገጠው የካደ አስተምሮ ሲመልስ፣ ያላመነውን ሲያሳምን፣ የተበተነውን ሲሰበስብ፣ በሃይማኖት የተሰበሰበውን ገብቶ በመሳደብ በመዝለፍ ኑፋቄ በመዝራት ሳይሆን በማስተማር ሲያጸና ነው የሊቅነቱ ሊቅ መሆኑ የሚረጋገጠው። መጽሐፍ ጽፎ ለቤተ ክርስቲያን ውለታ ሲያበረክት፣ መናፍቃንን ሲያሳፍር፣ አሕዛብን ሲመልስ። እንደገና ደግሞ ብዙ ሊቃውንቶች አሉ በቤተ ክርስቲያኒቱ ያለው ሊቅ ነኝ እያሉ ሲናገሩ አልሰማንም በምንም አይነት ተአምር። እንደውም መጽሐፍ ምንድን ነው የሚለው በትንቢተ ኤርምያስ ምዕራፍ 9 ቁጥር 53 23 ላይ ይቅርታ፣ ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ላይ ጠቢብ በጥበቡ ኃያልም በኃይሉ ባለጠጋም በብልጥግናው አይመካ ይላል። አሁን በጣም ትምክህታቸው በእውቀት ነው። ምንድነው የሰማኋቸው ነገር? ርዕሰ ደብር አብርሃም ስለ እመቤታችን ንጽህናና ስለ ስጋው ደግሞ በእውነት የቤተ ክርስቲያኒቱ መጻሕፍት የሚናገሩትን ቅዳሴው የሚናገረውን ሊቃውንቱ ያስተማሩትን አስተምሮ በደንብ አድርገው አስረድተውታል። ግን እሳቸው ደግሞ በዛኛው ስልክ ገብተው ማይሆን ነገር ሲናገሩ የኔታ የት ያውቃሉ እንዴ? እርሶ ኖት እንዴ ከካንሳስ እዚህ መጥተው ቤተክርስቲያኒቱ ሲያገለግሉን የኖሩ? ምን እውቀት አላቸው? ባወቁት የቅዳሴ ሊቅ ናቸው። ባወቁት እውቀት ቤተክርስቲያኒቱን በሳይታቱ ሲያገለግሉ ነበሩ። ሊቀ መዘምራን ምን ያውቃል? ከበሮ ይምታ እንጂ እንዴ! ከበሮ ሙያ ነው፣ ካትም ሙያ ነው። ከበሮ በሰው እጅ ያምር ሲይዙት ያደናግር። እስቲ እርሶ መጥተው ይምጡ ከበሮ። እያንዳንዱን በቤተክርስቲያኒቱ ውስጥ ሁሉን አላዋቂ አድርገው ራሳቸውን አዋቂ አድርገው እቺ ቤተክርስቲያን ይሄንን ሁሉ ዓመት አገልግሎት ያገኘችው በእነዚህ ምሁራን ነው፣ በእነዚህ ሊቃውንት ነው፣ በእነዚህ ካህናት ነው። እና ጠቢብ በጥበቡ አይመካ ነው የሚለው። አዋቂ የሆኑ ሊቃውንቶች እንደውም ብዙዎቹ መጽሐፍቶች አንዱ ሊቅ ይጽፈውና የእሱ ዝናና ክብር እንዳይታወቅ መጽሐፉን በሌላ ሰው ስም ያሳትማል። እንደውም በሌላ ሰው ስም ይሰይማል። ይሄ በቤተክርስቲያናችን ታሪክ ውስጥ በጣም ብዙ መጽሐፍቶች ጸሐፊዎቹ አይደለም ስማቸውን እነሱ ይጽፉና ክብራቸው እንዳይታወቅ እከሌ ነው የጻፈው ብለው ለሌላ የሰጡበት ሁኔታ አለና እንግዲህ ሊቅነታቸውን እኔ አላየሁም፣ ተሳዳቢ መሆናቸውን ነው። ይሄ ደግሞ በራዕየ ዮሐንስ ምዕራፍ 13 ቁጥር 6 ጀምሮ አውሬው የስድብ አፍ ተሰጠው ይላል። በሰማይ የሚኖሩትን ቅዱሳኑን እግዚአብሔርንና ማደሪያውን ሊሳደብ አፉን ከፈተ ይላል። የአውሬው መንፈስ ያደረባቸው ሰዎች ዛሬም አፋቸውን በእመቤታችን ንጽህና ላይ ክብር ላይ ይከፍታሉ፣ በቅዱሳን ላይ ይከፍታሉ፣ በታቦቱ ላይ ይከፍታሉ፣ በመቅደሱ ላይ ይከፍታሉ። ቅዱሳንን በአገልጋዮቹ ላይ፣ በካህናት ላይ፣ በአስተምሯ ላይ። አሁን ተመልከቱ፣ ትላንትና በደብራችን ስንት በቤተክርስቲያን የደከሙ ምዕመናንና ካህናት ሲባረሩ ማዶ ላይ ሆነው ጽሑፍ እየጻፉ ያስባርሩ የነበሩ እኚህ ሰው ናቸው። ዛሬ ደግሞ ቤተክርስቲያኒቱን በስድብና ሕዝብን በሚለያይ የክደት ነገር ያስተላልፋሉ። እንግዲህ ሊቅነቱን መጽሐፍ በመጽሐፍ፣ መናፍቅ በማሳመን፣ በጎ ነገር በመስራት፣ ትህትና በማሳየት እኔ የምረዳው ትልቅ የትዕቢት መንፈስ አውቃለሁ ባይነት፣ ያለ እኔ ሰው የለም፣ ጳጳስ የለም፣ መነኩሴ የለም። ይሄንን ሊቀ ማእምራንም በሰጡት የመግለጫ ቪዲዮ ላይ ተናግረውታል እናያለን። በቃ ከላይ ጀምሮ የቤተክርስቲያኒቱ መዋቅር ንደው ፓትርያርክ እንደሌለ፣ ጳጳስ እንደሌለ፣ ቄስ እንደሌለ፣ መነኩሴ ራሳቸው ፓትርያርክ፣ ራሳቸው ካህን፣ ራሳቸው ሁሉንም ሆነው ጨርሰውታል። እንግዲህ እንዳየነው ማለት ነው። ይሄ ሐሜት አይደለም ወይም ደግሞ ከጥላቻ አይደለም፣ መታረም አለብን። አባቶችን ብንሆን የአባት ንግግር ነው ልንናገር የሚገባው። እኛ ልጆቻችሁን ማስተማር ያለባችሁ አውቃለሁ ባይነት ትዕቢት ሳይሆን ትህትናን ነው ማስተማር የሚገባውና እኔ አውቃለሁ ከኔ በላይ ማንም የለም። ይሄ ደግሞ ዲያብሎስ የወደቀበት ነው። ቅዱስ ጴጥሮስ ታላቁ ሐዋርያ ምንድን ነው ያለው? እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋ ይሰጣቸዋል ነው የሚለው። ትዕቢተኛው ዲያብሎስ ፍጡር ሆኖ ሳለ ፈጣሪ ነኝ፣ የበታች ሆኖ ሳለ የበላይ ነኝ፣ ተገዢ ሆኖ ሳለ ገዢ ነኝ ብሎ የመላእክትን ማህበር አውኮ በጥብጦ ሚካኤልና ሰራዊቱ ተዋግተው ወደ ምድር ጥለውታል። እንግዲህ ዛሬም የሱ መንፈስ ያደረባቸው ሰዎች ናቸው ያለ ደረጃቸው ከፍ እያሉ ብፁዓን ጳጳሳትን መሳደብ፣ ሊቃውንትን መሳደብ፣ አረጋውያን አባቶችን መሳደብ፣ ካህናቱን መሳደብ። እንዴ አንድ ካህን ነኝ የሚል ሰው እኮ ክህነቱ የሚከበርለት ካህናትን አክብሮ ሲያሳይ፣ ካህንን ብቻ አይደለም ምዕመናንን፣ ህዝብን አክብሮ ሲሰደብ እንኳን እየመረቀ እኔ እንኳን ይሄ ለኔ አይገባኝም ነበር ካላችሁስ እግዚአብሔር ይስጥልኝ ለኔ ክብሬ ነው ሽልማቴ ነው ብሎ በጸጋ የሚቀበል ሰው በትህትናው ያስተምራል። እና አንድ ነገር የምጠቁመው የድንግል ማርያምን ክብር አዋርደው ሲናገሩ ያልቆረቆሩት አቶ ተብያለሁ ብሎ በመቆርቆሮ ግብዝነት ሆኖ ያሳያል። ይሄ ሃይማኖት ነው። ወደኋላ የምንልበት ምንም ነገር የለም። እንደገና ደግሞ እስከ ዛሬ የተነሱ ከሃዲያን እንኳን በጣም ብዙ መናፍቃንን ቤተክርስቲያኒቱ አስተናግዳለች። በጣም ብዙ መናፍቃንን ይሄንን ለእርሶ አልነግርም፣ ለእርሶ መንገር ለቀባሪው ማርዳት ነው። ብዙ መናፍቃን እንደውም ሰፊውን ያጠኑት የእነሱን ጥናት ነው የሚመስለኝ እኔ ከንግግሩ እንደተረዳሁት ማለት ነው። እና ብዙ መናፍቃን እንደተነሱ ያውቃል። የትኛው መናፍቅ ግን እንዲህ ያለ በስጋው ደግሞ ላይ ክደት አልካደም። ሲጀመር ሰይጣን ረቂቅ እንደሆነ የማይዳሰስ የማይጨበጥ እንደሆነ ከመላእክት ወገን እንደሆነ ያውቁታል። መላእክት ደግሞ የክርስቶስን ስጋና ደም መዳሰስ እንደማይችሉ ከኔ በላይ ጠንቅቆ ያውቃሉ ብዬ አምናለሁ። የኢሳይያስን ከንፈር ሊዳስስ እኮ መልአኩ ሲላክ ፍሙን በጉጠት ይዞ መጥቶ ከንፈሩን ዳሰሰው። ያ ጉጠት ምንድን ነው? ሊቃውንቱ ሲያስተምሩ ምን ብለው ተረጎሙት? ፍሙ ምን ብለው አስተማሩን? ስለዚህ መላእክት የክርስቶስን ስጋና ደም በእጃ መንካት መዳሰስ ስልጣን የላቸውም። ለመላእክት ያልተቻለው ለካህናት ተቻለ ብለው ነው ሊቃውንቱ ያስተማሩት። እንኳን የረከሰው የወደቀው ሰይጣን ይቅርና ቅዱሳን የተባሉ መላእክት እንኳን የክርስቶስን ስጋ ደም መዳሰስ መንካት አይችሉም፣ እንኳን ሊዋሃዱት ማለት ነው። የረከሰው ሰይጣን በምን አቅሙ ነው? በምን ስልጣኑ ነው? በምን ኃይሉ ነው የክርስቶስን ስጋና ደም ሊዋሃድ የሚችለው? ደጋግመው ይሄን ሲናገሩ እኔ ለሷ አፍራለሁና ይሄ ዝም ብለን የምናልፈው አይደለም። አቶም ተብያለሁ ለሚለው እኔ አልነበርኩም፣ ግን ዛሬ ፓትርያርክ በሆኑት አባት ክህነቶ እንደተያዘና አቶ እንደተባሉ ብዙ መረጃዎች ነው እየተነገሩ ያሉት።
እኔ የምለው ይሄ በዲሲ ማርያም ቤተክርስቲያን ውስጥ ከካንሳስ ወደዚህ መጥቶ እጅ አስገብቶ ቤተክርስቲያኒቱን ለመበጥበጥ የሚደረገውን ነገር ቢያቆሙት እጅግ የተሻለ ነው። አባት ከሆኑ ሊቅ ከሆኑ እንደ ሊቅነቶ ካህናቶቹን፣ ሊቃውንቶቹን፣ አባቶቹን እንግዲህ ከሊቀ ሊቃውንት ጀምሮ ሁሉን አያውቁም አሉ። ሁሉን አያውቁም አሉ። እንዴ ይሄ አያሳፍርም እንዴ? እውቀት ስላለ እኮ እያንዳንዱ ባለው እውቀቱ ነው ቤተክርስቲያኒቱን እያገለገለ እዚህ ደረጃ ያደረሰው። መቼም እዚህ ያሉት ርዕሰ ደብር አብርሃምም ይሁኑ እንደገና ደግሞ ሊቀ ሊቃውንትም ይሁኑ ሊቀ መዘምራን ሞገስም ይሁኑ መሪጌታ ግርማም ይሁኑ ሌሎቹም ይሁኑ መቼም ከእርሶ ጋራ ካሉት ከሊቀ ማእምራን ያነሰ እውቀት የላቸውም። ሁሉ እንደውም በጣም በቤተክርስቲያኒቱ ትምህርት የተሻለ ጸጋ ላይ ነው ያሉት። አጠገቦ ያሉትን ባልንጀራውን አክብረው ትልልቆቹን አባቶች መዝለፍ በጣም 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 አሳፋሪ፣ ከአንድ ካህን ነኝ ከሚል አውቃለሁ ከሚል የማይጠበቅ ነገር ነው። እግዚአብሔር ይፈውሶ ትላለሁ። እግዚአብሔር ወደ ልቦ ይመልሶ። ስለዚህ ሊቅነቶን ለቤተክርስቲያኒቱ የሚጠቅም መጽሐፍ ጽፈው ይለፉ። ሊቅነቶን አህዛብን በማሳመን መናፍቃንን በማሳመን ሰዎችን ለንስሐ በማብቃት ይለፉ ላለው። ሌላው ብዙ ጊዜ ምንድነው እኔ የታዘብኩት ሁለት ጊዜ ሶስት ጊዜ በአካል ተገናኝተን እዚህ በተለይ ስብሰባ በተደረገ ሰዓት ቁጭ ብለን በስብሰባ ላይ ተነጋግረናል። በግል ይሄን ያህል ብዙ ነገር ከኔ ጋራ detail ያወሩት ነገር የለም። ግን ለዶክተር አክሊሉ በጻፉ ጽሁፍ ላይ ዶክተር አክሊሉ ከአዲሱ ጋራ ዶክተር አክሊሉ ከከሌ ጋራ እያሉ ከርዕሰ ደብር ጋር እያሉ በጻፉ ጽሁፍ ውስጥ እኔንም ጠቅሰውኛል። እኔን የፈለገውን ነገር ብለው ቢጽፉ ቢናገሩ ፈገግ ብዬ የማልፍ ሰው ነኝ። በጸጋ መቀበል ሰው ነኝ። እግዚአብሔር በሰጠኝ ጸጋ በምችለው ቤተክርስቲያኔን እያገለገልኩ ነው። የማገለግለው ምእመን ቀጥሎ ደግሞ መጀመሪያ የማገለግለው እግዚአብሔር ቀጥሎ የማገለግለው ምእመን ጠንቅቆ እኔ ማን እንደሆንኩ ያውቃል። ከኔ ጋር ያልተነጋገሩትን ንግግር እንኳን ልክ እንደተናገሩ አድርገው ጽፈውታል እና በዛ ታዝቤዎታለሁ። እና ምንድነው በጣም ጸሐፊ እንደሆኑ አደንቅ ነበር። መንፈሳዊ ፍሬ ባላገኝበትም ጸሐፊ እንደሆኑ አደንቅ ነበር። በምን መዘንኮት ከኔ ጋራ ያልተነጋገሩትን ንግግር ልክ እንደተነጋገሩ አድርገው የጻፏቸው ጽሁፎች አሉ እና ሌላውንም ጽሁፎን እንዳልቀበል ያደረገኝ ያ ነውና እግዚአብሔር ይፈውሶት፣ እድሜ ለንስሐ ይስጦት፣ ከድንግል እግዚአብሔር ያስታርቆት፣ በስጋው ደሙ ላይ ያስተላለፉትንም ድፍረት እንደው በሰው ፊት እንኳን ይቅርታ ባይጠይቁበት በእግዚአብሔር ፊት ተንበርክከው በኋላ ንጉሱ ፊት ይቀርባሉ። እርሶ ይቅደሙ እኔ ልቅደም ማቀው ነገር የለም፣ ግን ጊዜው እንደቀረበ ይታወቃል። ያው ሁላችን አንድ አመት እየጨመርን በሄድን ቁጥር ወደ መቃብራችን እየተጠጋን ነው። መሽቶ ሲነጋ እድሜያችን ወደ መቃብር እየተጠጋ ነው። ይሄንን እኔም አስታውሳለሁ፣ እርሶንም ላስታውሶት ነው። እንደገና ትልልቆቹን አባቶች ታላቁን አባት በእውነት አረጋዊ ከአንደበታቸው ክፉ የማይወጣ ህዝብን ሲባርኩ በጸሎታቸው ሲደግፉ የኖሩትን ሊቀ ሊቃውንቱንና ዶክተር አክሊሉ ቢሆኑ ለሀገር ባለውለታ ናቸው። ብዙ የሰሩ ሰው ናቸው። በቤተ ክርስቲያንም ቢሆን ባላቸው እውቀት በጣም ብዙ የደከሙ ናቸው እና እነዚህ ሰዎች እድሜያቸው 80 አልፏል፣ ይበቃቸዋል፣ እንደውም መኖር የለባቸውም። እግዚአብሔር ላኖራቸው ሰው ምን ያስመቀኞታል? ለኔታ እድሜ ሰጥቶ ያኖራቸው እኮ እግዚአብሔር። ዶክተርን እኮ እድሜ የሰጣቸው ዶክተር አክሊሉን እግዚአብሔር። አሁን የተናገሩትን ንግግር በጆሮዬ ሰምቻለሁ። በቃ 80 አልፏቸዋል፣ መኖር አይገባቸውም እንዴ? የፈጠራቸው እግዚአብሔር ቢያኖራቸው በእነሱ እድሜ ላይ የእርሶን አይን ለምን ምቀኛ ያደርጋል? አይኖት ለምን ምቀኛ ይሆናል? እና ይሄም ከእርሶ አይጠበቅም። ለእርሶም እድሜ ለንስሐ እግዚአብሔር ይስጦት። ንስሐ ሳይገቡ ድንግልን ይቅርታ ሳይጠይቁ እግዚአብሔር አይውሰዶት። እኔ በዚህ ነው መመርቆት ከፍ ብዬ በመመረቄ በጣም ይቅርታ። ግን የተሰማኝን እንደ አንድ የቤተ ክርስቲያን ልጅ የማይገባ ነገር ነው። ይታረሙ። እግዚአብሔር ይናገራል። ይሄን ጊዜ እርሶ ምናልባት ወይ እየተንቀጠቀጡ ወይ ስለሚጽፉት ነገር እያሰቡ ወይ እየተናደዱ ይሆናል። እግዚአብሔር ግን በእኔ በባሪያው በትንሹ በኃጢአተኛው በጽድቅ እኔ ከማንም ያነስኩ ወራዳና ኃጢአተኛ ነኝ። ነገር ግን በሃይማኖቴ ንጹህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ትላንትናም ሳገለግል የነበርኩ አሁንም የማገለግል ነገም አምላኬ ከፈቀደልኝ ቀን ድረስ የማገለግል የቤተክርስቲያን ልጅ በዚህ ሰዓት እግዚአብሔር በትንሹ በባሪያው አድሮ እንደተናገረ በሳሙኤል አድሮ ኤሊን እግዚአብሔር ተናግሮታል። በእኔ በባሪያው በትንሹ ሰው አድሮ እግዚአብሔር የነገሮትን ነገር ይስሙ። ልትጠፋ ያለች ከተማ ነጋሪት ቢጎሰምባት አትሰማም እንደተባለው እንደው ጆሮትን ምንም ሳይቆረቁሮት ሰምተው እግዚአብሔር ተናግሮኛል ብለው በእመቤታችን ላይ በስጋው ደሙ ላይ እንደገና ደግሞ በቤተክርስቲያን አባቶች ላይ በጳጳሳት ላይ የጽርፈት የስድብ ንግግሮን ቢተው መልካም ነው።
ምንድን ነው የሚለው? በዚህ በይሁዳ መልእክት ያው አንድ ምዕራፍ ነው ያለው ቁጥር 8 ላይ እነዚህ የማያውቁትን ሁሉ ይሳደባሉ ነው የሚለው። የማያውቁትን እኛን አያውቁንም፣ አሁን ግን ይሳደባሉ። በዚህ አካባቢ ያሉትን ብዙዎችን የማያውቋቸውን ይሳደባሉ። የማያውቁትን ይሳደባሉ። ሚካኤልና ዲያብሎስ ስለ ሙሴ ስጋ ሲነጋገሩ ጌታ ይገስጽህ አለው እንጂ ስድብን ቃል ሊናገረው አልደፈረም። እነዚህ ግን የማያውቁትን ይሳደባሉ አለ። ስለ እመቤታችን አቁም ይሳደባሉ፣ ስለ ስጋ ወደሙ አቁም ይሳደባሉ፣ ስለ ታቦቱ፣ ስለ መቅደሱ፣ ስለ እግዚአብሔር ክብር፣ ስለ ካህናት ክህነት፣ ስለ አባቶች ክብር እንኳን እግዚአብሔር የቀባቸው የሾማቸው ትልልቆቹ ካህናት ይቅሩና ሰው በሰውነቱ ሊከበር ይገባዋል። አንድ ካህን ይቅርና አንድ ምዕመን ዝቅ ብሎ ታናሹን ማክበር አለበት። እሱ አምላክ ሆኖ ዝቅ ብሎ የሐዋርያቱን የትንንሾቹን እግር ነው ያጠበውና እርሶም ዝቅ ብለው እንኳን ትልልቆቹን ሊንቁ ይቅርና ትንሽ የተባለውን ሊያከብሩ ይገባዎታል። እና ሲያከብሩ ነው የሚከበሩት። መልካም ሲናገሩ ነው የሚወደዱት። እግዚአብሔር ይፈውሶት፣ እድሜ ለንስሐ ይስጦት። ምናልባት በንግግሬ የገደፍኩትና ያስቀየምኩት ነገር ካለ በእግዚአብሔር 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 ያስቀየምኩት።